አይደለም አልፈርድም። በአንድ ሰው። እናንተ ግን ምንድን ነው? ስጋዊ ፍርድ ነው የምትፈርዱት። አድሎ ስጋዊ ፍርድ ልንገራችሁ እንዴት እንደሆነ። እናትህ ሰው ስትገድል እስር ቤት ድረስ ሄደህ ትጠይቃለህ፣ እንዲሸፈንላት ትፈልጋለህ። ሌላ ሰው ገሎ እኮ አይደለም፣ ስለ ዛተ ብቻ ገሏል ብለህ በሐሰት ትመሰክራለህ። ስጋዊ ፍርድ አየህ፣ ስጋ አድሎ ያደርጋል። ለእናትህ ጊዜ ሲሆን፣ ለአንተ ጊዜ ሲሆን እና ለሌላው ጊዜ ሲሆን ይለያል። እያደረግክ ያለውን ሌላው ሲያደርገው ሌላው ላይ ትፈርዳለህ። አንተ ራስህ እያደረግክ ያለ ሌላው ሲያደርገው የምትፈርድ ሰውዬ ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃል ይላል መጽሐፍ። ያንተ ወንድም የአንቺ ወንድም ብዙ ከንቱ ክፉ ነገር እያደረገ፣ ያንተ ብሔር ሌላውን እየጨቆነ ሌላውን እየገደለ እያጠፋ እያለ ነገር ግን የዚህን ትሸፍንና የሌሎችን ጥፋት ታጎላለህ። ግመል ውጠህ ትንኝ ታጠራለህ የሌላውን። ስጋዊ ስትሆኑ ክርስቶስ ኢየሱስ ከሌለ በእናንተ፣ የእግዚአብሔር ቃል ከሌላችሁ፣ የእግዚአብሔርን ቃል ካልተማራችሁ እንደዚህ ነው የምትሆኑት። ይሄ ደግሞ ከፍርድ አያስመልጥም ይላል መጽሐፍ። አታመልጥም። ስለዚህ ከፍርድ የምታመልጠው ኢየሱስ ክርስቶስ ከፍርድ ሊያድንህ መጥቷልና አሁን አንተ በሕይወት እያለ ክርስቶስ ኢየሱስን መከተል አለብህ። ክርስቶስን መከተል ማለት በጌታ መሆን ማለት ሳይሆን በጌታ መሆን ማለት ቃሉን መከተል ማለት ነው። ቃሉን መቀበል ማለት ነው። እሺ እንደርስበታለን። ይህንን secret አሁን ስንደርስበት እናያለን። እሺ የላከኝ እንዲህ አለ፣ እኔ በአንድ ሰው እንኳ አልፈርድም፣ የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁም አለ። አሁን look፣ አንደኛ እዚህ ጋር የ Only Jesus ኦችን የ heresy ትምህርት የሚያፈርስም ቦታ ነው። የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁም፣ ብቻዬን አይደለሁም። ስለዚህ አብ ወልድ አይደለም፣ ወልድ አብ አይደለም። ግልጽ ነው። ሁለት አካል ናቸው። ከኔ ጋር ነው እንጂ ብቻዬን አይደለሁም። አዎ ከኔ ጋር ነው ማለት አብ ነኝ ማለት አይደለም። ብቻዬን አይደለሁም ማለትና ምን እንዳለዩ እኔ ብፈርድ ፍርዴ እውነት ነው፣ ብቻዬን ስላይደለ ምፈርደው። አሁን እየፈረድኩ ያለሁት ፍርድ ማን ነው? ምስክርነት ብቻዬን አይደለም። ብፈርድ ራሱ ፍርዴ እውነት ነው፣ ብቻዬን አይደለሁምና። እሺ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። መጽሐፍ ቅዱስ ላይ የሁለት ሰዎች ምስክርነት ካልሆነ ተቀባይነት የለውም። የአንድ single person ምስክርነት ተቀባይነት፣ የሁለት ሰው ከባለቤቱ ጋር ሶስት ይሆናል። ምስክርነት በሁለትና በሶስት ይጸናል። ባለቤቱ ተበዳዩ ተበድያለሁ ባዩ ሁለት ምስክር ካመጣ በሕጋቸው እግዚአብሔር ያስቀመጠላቸውን ሕግ ነው የምነግራቸው። ሶስት ብቻ ነው ያስቀምጥ። ገባች? ምስክርነት በሁለትና በሶስት ይጸናል። በሁለትና በሶስት ይጸናል። ይህን ሕግ ያስቀመጠላቸው እግዚአብሔር three person ስለሆነ ሕግን ሲሰጣቸው ይህን አስቀምጧል። አምላካችን አንድ አምላክ ቢሆንም ገብቷችኋል። ነገር ግን three person ነው፣ ሶስት አካል ነው። አንድ አምላክ አለን፣ ሶስት አካል ነው። ስለዚህ አብ ወልድ አይደለም፣ ወልድ አብ አይደለም። አብ ወልድና መንፈስ ቅዱስን አይደለም፣ ወልድ አብና መንፈስ ቅዱስን አይደለም፣ መንፈስ ቅዱስ አብና ወልድን አይደለም። በአካል ልዩነት አለ። ሶስት አካላት ናቸው፣ ገና አንድ አምላክ ነው። ስለዚህ አንድ አምላክ ስለሆነ አንድ ነገር ነው ግን የሚያወሩት ሶስቱም አንድ ነገር ነው የሚያወሩት። አንድ ፍቃድ ነው ያላቸው፣ አንድ ሐሳብ ነው ያላቸው። ሁለት ሐሳብ የለም፣ ሶስት ሐሳብ የለም። አንድ እውቀት ነው ያላቸው። Okay፣ አንድ ጥበብ ነው ያላቸው። ልዩነት የለም። መለኮታዊ ባህሪና በመለኮታዊ ባህሪ ምንም ልዩነት። ስለዚህ እኔ የምመሰክረው ምስክር የአብ ምስክር ነው እያለ እኔ እኮ ስፈርድ አለ አብ የሚፈርደውን ፍርድ ነው የሚፈርደው፣ ወልድ መንፈስ ቅዱስ የሚፈርደው አንድ ነው በቃ። So አሁን ወልድ አልፈረደም ማለት አብ አልፈረደም ማለት ሰምታችኋል። መንፈስ ቅዱስ አልፈረደም ማለት ወልድ አዳነ ማለት አብ አዳነ፣ መንፈስ ቅዱስ አዳነ ማለት አንድ ነው። ሐሳቡ ፍቃዱ አንድ ነው። ያ እንደዛ ነው። የላከኝ አብ ከኔ ጋር ነው አለ። ከኔ ጋር ነው። አያችሁ፣ ከኔ ጋር ነው፣ አብሮ ከኔ ጋር ነው። እኔ ብፈርድ ፍርዴ እውነት ነው። ፍርዴ እውነት ነው። ለምን? በሕጋችሁ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለዚህ ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። Okay፣ አንዱ እኔ ነኝ ስለ እኔ የምመሰክረው፣ የላከኝ አብም ስለ እኔ ይመሰክራል። ስለዚህ ስንት ምስክርነት? ሁለት ምስክር ሆነ። ስለዚህ ስንት ናቸው በአካል? አባትና ልጅ ሁለት ናቸው ማለት። ነጠላ single person አይደለም። ምስክርነት ልክ አይደለም። ስለ ራስህ ስትመሰክር ስለ ራሴ የምመሰክረው እኔ ነኝ፣ ስለ እኔ የሚመሰክረው አባቴም ነው። ስለዚህ የሁለት ሰው ምስክር ደግሞ በሕጋችሁ ተቀባይነት እንዳለው ይታወቃል። ተቀባይነት ስላለው በሕጋችሁ ከሕጋችሁ ውጭ አይደለም እያደረግኩ ያለሁት። ሃሌሉያ! ከሕጋችሁ ውጭ አይደለም። Okay፣ ክብር ለስሙ ይሁን። ከዛ ምን አላቸው? የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁም። Thank you። ብቻዬን አይደለሁም ከኔ ጋር ነው እንጂ አለ። በምንም መልኩ አንድ አካል ነው። አብ ወልድ ነው፣ ወልድም አብ ነው፣ ኢየሱስ አብም ወልድም ነው ምናምን የሚል የ Only Jesus ትምህርት አናት አናትን የሚቀጠቅጥ የክርስቶስ ትምህርት አለን እዚህ ጋር። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም ስለ እኔ መስክሯል። ከዛስ እንግዲህ አባትህ ወዴት ነው አሉት። እንግዲህ አባትህ ወዴት ነው አሉት። ወዴት ነው አሉት። ኢየሱስ መልሶ እኔንም ወይም አባቴን አታውቁም አላቸው። ለምንድን ነው የማታውቁት? መጽሐፍቱን አትከተሉም። ቃሉ በእናንተ ውስጥ የለም እንጂ መጽሐፍ በግልጽ ነው የሚናገረው። እኔንም ወይም አባቴን አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር አላቸው። Okay፣ አባትን ለማወቅ የማይታየውን አምላክ ለማወቅ የታየውን በስጋ ከማርያም የተወለደውን የተገለጠውን ማወቅ በቂ ነው። By the way በቂ ነው። እሱ የማይታየውን አምላክ አባቱ ሊተርክ የመጣ በእቅፉ የነበረ አንድያ ልጅ ነው። ገብቷችኋል? ዘላለማዊ አምላክ ነው። አሁን በስጋ የማይታየው አምላክ ምሳሌው የሆነ አንድያ ልጅ በስጋ ተገለጠ። የሚታየውን ይሄ በስጋ የምታዩት ክርስቶስ ኢየሱስን ማወቅ ማለት አብን ማወቅ ነው። እሱን ማየት ማለት አብን ማየት ነው። አብ ነው እያለ አይደለም። እሱን አያችሁት ማለት ምንም ልዩነት የላቸውም ማለት ነው። ምንም ልዩነት የለም። በክርስቶስ የሚታየው እያንዳንዱ ነገር የራሱ ፍቃድ የለውም። ፍቃዴን ላደርግ አልሻም ይላል። ስለዚህ የማይታየው አምላክ የአብ ፍቃድ የእሱ ፍቃድ ስለሆነ ሌላ ነገር የለም። ሌላ ልዩ ነገር አይሰራም። So ስለዚህ ኢየሱስ የሚያደርገው እያንዳንዱ ነገር የማይታየውን አምላክ ያሳየናል። ልዩነት የላቸውም። አንዳንድ ሰው እንደዚህ ያስባል አይደል? የፍቃድ ልዩነት እንዳለ፣ የተለያየ ፍቃድ እንዳላቸው ልናስብ እንችላለን። የተለያየ ፍቃድ የለም። የተለያየ መልክ የለም። ግልጽ ነው። የተለያየ ባህሪ የለም። አንድ ባህሪ ነው ያለው። አንድ ባህሪ ነው ያለው። አንድ ባህሪ፣ አንድ መለኮታዊ ባህሪ። ስለዚህ ኢየሱስ የሚሰራው ሁሉ አብ የሚሰራው መንፈስ ቅዱስ የሚሰራው ነው። ስለዚህ ኢየሱስን ማየት በቂ ነው ማለት ነው። አብን አይተነዋል። የማይታየውን አምላክ በሚታየው በዚህ በስጋ ከማርያም በተወለደው ከሶስቱ አካል አንዱ በሆነው በሱ በቃ። ስለዚህ ሰው ወደ ክርስቶስ ነው የሚመጣው። አብ ራሱ የሚጠራው የምወደው ልጄ እርሱ ነው፣ ወደ እርሱ ነው የሚለው። በቃ አይ እኛ እስራኤላውያን ደግሞ እኛ አይ አብን ነው ይላሉ። እኛ አብን ነው የምናውቀው፣ እኛ እግዚአብሔርን ነው የምናውቀው። አንተ ከየት እንደመጣ አናውቅም። ከእሱ ነው የላከኝ ይላል። እሱ ነው የላከኝ። ልዩነት የለ። ይሄ የምሰራው ስራ የእሱ ስራ ነው የኔ አይደለም። የእሱ ስራ ነው የኔ አይደለም የሚላቸው ለምንድን ነው? አያችሁ፣ ከሱ ውጭ እኔ የኔ የሆነ ነገር የለኝም። ሌላ ነገር አይደለም እያረኩ ያለሁት፣ ከሱ የተለየ ነገር አይደለም እያረኩ ያለሁት እያላቸው ግልጽ ነው። የተወደዳችሁ እኔ ከራሴ አንዳች ላደርግ አልችልም ሲል ምን ማለት ነው? እነሱ እግዚአብሔርን ነው የሚያደንቁት፣ እግዚአብሔርን ነው ከፍ የሚያደርጉት፣ እሱን ነው የምንሰማው እንጂ አንተን አንሰማም ይሉታል። እኔ እኮ ከራሴ አይደለም ማወራችሁ፣ የእሱ ነው ማወራችሁ፣ እሱ የሚያወራውን ነው ማወራው እንጂ ከራሴ የሚባል ሌላ አይደለውም፣ ከእሱ የተለየው አይደለውም። ልዩ ፍቃድ የለኝም፣ ልዩ ሐሳብ የለኝም፣ ልዩ ድርጊት የለኝም ማለት ነው እንጂ ገብቷችኋል? ይላል። ክብር ለስሙ ይሁን። ይሄ ነው ትምህርቱ።
ኢየሱስ እየነገራቸው ያለው። እኛ ይህንን አንብበን እኛ ራሱ እንዴ ከራሱ ማድረግ አይችልም፣ በቃ ኢየሱስ ችሎታ የለውም፣ ለካ ከአብ ያንሳል እንላለን። ለምንድን ነው እንደዛ የሚላቸው? የሚያወራበትን አውድ እንወቅ። እያወራ ያለው ለእስራኤላውያን ነው። እያወራ ያለው ለማን ነው? ለእስራኤላውያን ነው። እነሱ ደግሞ እግዚአብሔርን ነው እንጂ አንተን አናውቅም እያሉት ነው። Okay፣ እናንተ እግዚአብሔር አምላኬ የምትሉትን አታውቁትም። ብታውቁት ኖሮ እኔን ስታዩ እሱ ከሚሰራ ውጭ አይደለም እየሰራ ያለሁት፣ እኔ ከራሴ የማደርገው ነገር የለም፣ ሌላ አይደለሁም እያለ ያንዳንዷ ነገር። ስለዚህ አታውቁትም አላቸው። እኔም ብታውቁኝ እሱን ታውቁት ነበር። አለቀ። እንዴ አንድ ነቢይ መጥቶ ይህም ማለት ይችላል? አይችልም። አንድን ነቢይ ማወቅ፣ አንድ ነቢይ የሚሰራው ሁሉ አምላክ የሚሰራውን ነው አይደለም። ትንቢት እንኳን ከፍሎ ነው የሚናገረው ነቢይ አይደል? ከፍሎ ነው የሚናገረው። ክርስቶስ ጋር ግን የተከፈለ የለም። በሰው ልብ ሁሉ ያለውን ያውቃል። አብ የሚያውቀውን ሁሉ እሱ ያውቃል። ስለዚህ ሌላ እውቀት የለውም። ኢየሱስ ይባላል። ከዛ እንዲህ ይላል፣ ብታውቁኝ ባወቃችሁት ነበር አላቸውና ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም። በጊዜ በ time ኡ ነው ክርስቶስ ኢየሱስ የሚሞተው። ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደሚሄድበት እናንተ ልትመጡ አትችሉም አላቸው። ወዴት ነው የሚሄደው? ወደ አባቱ። እናንተ ልትመጡ አትችሉም። ለምንድን ነው የማይመጡት? በክርስቶስ ካልሆነ ከአብ ጋር መገናኘት አይቻልም። አየህ፣ አብ ሌላ ክርስቶስ ሌላ አይደለምና የአካል ልዩነት እንጂ የመለኮታዊ ባህሪ የድርጊት የፍቃድ ምናምን ልዩነት ስለሌለ፣ ስለዚህ እኔን አግልላችሁ አብን ማለት አትችሉም። እኔ ወደሚሄድ እናንተ ልትመጡ አትችሉም። ምክንያቱም ይኸው የምነግራችሁ የእሱን ነው፣ የኔ አይደለም። የእሱ ደግሞ የኔ ነው አለ። ምነግራችሁን አትቀበሉም። እንዴት አድርገው ነው ወደ አብ የሚደርሱት እነዚህ ፈሪሳውያን? አይችሉም። አብን ግን በጣም ያመልካሉ። እግዚአብሔር እሱን ነው እንጂ ምናምን እኮ ይላሉ፣ ይጋደሉለታል። እንደውም አንተ ራስን አስተካክል ከእሱ ጋር ብለው ድንጋይ ያነሱበት። ያ የምትጋደሉለት እናንተን የምትሉለት እኮ ቃሉ የላችሁምና ደግሞ እኔ ከእሱ የተለየ ነገር አይደለም ማወራው፣ ከራሴ የማወራው ነገር የለኝም፣ የእሱን ነው የምነግራችሁና ይህን ስለጣላችሁ እኔን ወደ እሱ መድረስ አትችሉም። ልዩነት እኮ የለንም። እያስረዳቸው ያለው ይህንን ነው። ገብቷችኋል? እኛ አሁን በዛ context ነው መጽሐፍ ቅዱስ ማንበብ ያለብን። ለአይሁድ እያወራ ያለው ኢየሱስ በምን ሐሳቤ ነው የሚለው ነው። እኛችን አንብበን የፍቃድ ልዩነት እንዳለ እናስባለን። በቃ ኢየሱስ እያለ ያለው ከራሴ የማደርገው ነገር አንዳች የለም፣ እኔ የማደርገው ሁሉ የላከኝን ፍቃድ ነው የማደርገው። ሌላ ፍቃድ የለኝም። እኔ ከራሴ የምለው ነገር የለም። ከእሱ የተለየው ሌላ ነገር አይደለሁም። እኔን አየህ ማለት እሱን አየህ ማለት ነው። እኔን ሰማህ ማለት እሱን ሰማህ ማለት ነው። እኔና አብ አንድ ነንና፣ አንድ ነንና ምንም ልዩ ነገር እኮ አይደለም ማውራህ። ልዩ ነገርም ማድረግ አልችልም ከእሱ የተለየው ስላይደለም። ልዩ ፍቃድም የለኝም። ምን ይስራ ኢየሱስ? ሌላ ፍቃድ የለው። የአባቱ ፍቃድ ነው ፍቃዱ። ሌላ ፍቃድ የለኝም እያለ እኮ ነው። እኔ ከራሴ ላደርግ አልችልም፣ ፍቃዴን አልሻም ማለት ምን ማለት ነው? ሌላ ፍቃድ። ኢየሱስ ክርስቶስ ጌታ ነው። ለኢየሱስን መስማት ማለት አያችሁ እግዚአብሔርን መስማት እንደሆነ እሱ ከእግዚአብሔር አብ ልዩነት እንደሌለው እያስረዳቸው ነው ለነሱ። የምትወዱት አምላክ የምትሉት እኔ ላከኝ። እኔን ሰማችሁ ማለት እሱ ሰማችሁ ነው። ወደ እኔ ካልመጣችሁ በእኔ በቀር ካልሆነ እሱን ልታገኙ አትችሉም። ምክንያቱም እኔን ጥሎ ምናምን የለም። ምክንያቱም አሁን ለምሳሌ አንድ ነብይ፣ አንድ ፓስተር፣ አንድ ምናምን የሚያወራውን ጥለን ከእግዚአብሔር ጋር መሆን እንደምንችል ታውቃላችሁ። ለምሳሌ አንድ ፓስተር ወይም ጳጳስ ወይም የሆነ ምሁር የሚተባለ ይመጣና የራሱን ፍቃድ ሊያወራ ይችላል፣ እያዋዛ እያስመሰለ። አንተ ደግሞ የእግዚአብሔርን ፍቃድ ስታገኝ የእሱን forget ብታደርገው ምንም አትሆንም። ከአምላክ ጋር ትቀጥላለህ። አንተ የኢየሱስን አንዷን ነቁጣ ትምህርት ጥለህ ከአብ ጋር መሆን የሚባል ነገር በታሪክ የለም። በታሪክ ምክንያቱም የአንዱ መለኮት ፍቃድ ነው፣ የአንዱ መለኮት እሳቤ ነው፣ የአንዱ መለኮት ትምህርት ነው በክርስቶስ ይካሄድ የነበረው ሶስት አካል ቢሆንም። ስለዚህ ኢየሱስን forget አድርጎ ከአብ ጋር አገናኛለሁ ማለት አይቻልም። ከመንፈስ ቅዱስ ጋር አገናኛለሁ ማለት አይቻልም። ፓስተሮችን forget አድርገህ ከእግዚአብሔር ጋር መገናኘት ትችላለህ።
ነቢያቶችን forget አድርገህ ከነቢያት መገናኘት ትችላለህ። ገባ? ሌላው ሐዋርያት ናቸው። የሐዋርያትን ትምህርት forget አድርገህ ከእግዚአብሔር ጋር መገናኘት አትችልም። ሐዋርያት ደግሞ አባት እንደላከው ፍቃዱን ብቻ እንዲያደርጉ በመንፈስ ቅዱስ ተሞልቶ ተልከዋል። ስለዚህ እነሱም እኛም ብንሆን ነው ያሉት። እኛም ብንሆን የሰማይ መልአክ እኛ ከሰበክነው ውጭ ቢመጣ አሉ። በዋነኞች ሐዋርያት ያገኛችሁትን የመድኃኒታችንን የኢየሱስ ክርስቶስን ትእዛዝ አስቡ ነው የተባልነው። ስለዚህ ሐዋርያት የራሳቸውን ፍቃድ አንድ አላደረጉም፣ በቃ በሰው መካከል። ሌላው ግን የራሱን ፍቃድ በደንብ ያደርጋል፣ ከእነሱ ውጭ ያደርጋል። ስለዚህ ማንንም እምቢ ብለህ ከአምላክ ጋር መሆን ትችላለህ። ያ የክርስቶስን ትምህርት በሐዋርያት የመጣውን በመጽሐፉ ያለውን እምቢ ብለህ ክርስቶስ አይ ወልድን አልፈልገውም ብለህ ከአብ ጋር አገናኛለሁ አይሁዳዊ ለሆነ አይሆንም፣ አሕዛብ ለሆነ አይሆንም፣ ለማንም አይሆንም። ለዚህ ነው ኢየሱስ በእኔ በቀር ወደ አብ የሚመጣ የለም። ምክንያቱም ኢየሱስ ከአባቱ የተለየ ፍቃድ የለውም። ከአባቱ የተለየ እውቀት የለውም። ከአባቱ የተለየ ሐሳብ የለውም። የአብ ፍቃድ የሱ ነው። ስለዚህ የአብን ፍቃድ አደረገ ማለት የሱ የሆነ ሌላ ፍቃድ ስለሌለው ሲናገርም እኔ ከራሴ ላደርግ አልችልም ማለት ይህ ማለት እንጂ ከአብ ያንሳል ወይም ፍቃድ ልዩነት አለ ምናምን የሚባል ትምህርት የለም። ስለዚህ ከሄዳችሁ አይሁዳውያንን በምን መንፈስ አወራቸው፣ ምን ያስቡ ነበር የሚለውን ማጥናት ግድ ይለናል። እሺ፣ አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን? እንጃ አሉ። ሰው እንደዚህ ነው፣ ሐሳብ ይቀያይራል። በቃ ሰው ነው። አልገባቸውም። እናንተ ከታች ናችሁ አላቸው። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም አለ። እውነት ውሸት? እውነት ነው። እናንተ ከታች ናችሁ። የሰው ሐሳብ ነው የምታስቡ፣ የሰውን ተግባር ነው፣ የሰውን ትምህርት ነው፣ የሰውን እሳቤ፣ የሰይጣንንም ነው የምታስቡ። እኔ የምነግራችሁ ሐሳብ ከላይ የሆነ ነው፣ ከምድር የሆነ የለም፣ ከአባቴ ዘንድ ያለው ነው። እግዚአብሔር በተናገረን የምትሉ ከሆነ ይኸውም እኔ መጥቻለሁ አለ። እግዚአብሔር ምነው መጣ በተገለጠ እንዳትሉ ይኸው መጥቻለሁ። ስለዚህ እኔ የማወራው ከላይ ነው። እሄዳለሁ የምላችሁ ወደ መጣሁበት ወደ ላይ ነው። ኢየሱስ ከላይ ነው የመጣው። አሜን። እሱ ከሁሉ በላይ የሆነ አምላክ ነው። በስጋ ከማርያም ቢመጣ በስጋ ከአባቶች መጣ እንጂ ከሰማይ በስጋ አልመጣም። ስጋው ከሰው ነው፣ ከሰው ነው። በስጋ ከአባቶች መጣ ነው። ከአባቶች፣ በአባቶች አይደለም፣ ከአባቶች። ስለዚህ በስጋው በሰውነቱ ገብቷችኋል። የማርያም ልጅ ነው፣ ዘሯ ነው፣ ልጇ ነው። በስጋ ከዳዊት ዘር ነው የሚለው። በስጋ ከሰማይ አይደለም። በስጋ ከሰማይ አልመጣም። እሱ ግን ዘላለማዊ አምላክ ከአባቱ ጋር የነበረ ያለ የሚኖር በቅፉ የነበረ ነው። ከላይ የመጣ ከሁሉ በላይ ነው። ስለዚህ ራሱን ይገላል ምናምን ምናምን ይላል። No፣ እናንተ የምታስቡት ከታች ነው። እሺ፣ አይሁድ እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላል ሲሉ እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። ስሙኝ፣ ሁሉም ከታች ነው የሚያወራው። የሰው ፍልስፍና የሰውን የሰይጣንን ምናምን ነው የሚያወራው። ከላይ ያለውን የእግዚአብሔር የሆነውን የሚያወራው ግን ከእግዚአብሔር የሆነው ራሱ እግዚአብሔር የሆነ ክርስቶስ ብቻ ነው። ለዚህ ነው ትውልድ ዛሬ ላይ የማትጠፋበት አንዱ እውነት ኢየሱስ ብቻ ነው። ከክርስቶስ ውጪ እውነት ሊነግር የሚችል የለም። ሁሉም ከታች ነው የሚያወራ። ሐሳብ ምክር ቢሰጥ ምን ቢሰጥ ከታች ነው። እሱ ግን ከላይ ነው። ስለዚህ እኔ ከላይ ነኝ፣ እንዲሁም እኔ ከዚህ ዓለም አይደለሁም። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ከዚህ ዓለም አይደለሁም። የሚያወራው ነገር ከዚህ ዓለም አይደለም። እሱ ከዚህ ዓለም ጋር ዝምድና የለውም። ከኃጢአት ጋር ከጨለማው ጋር የለውም። Okay፣ እሱ ከላይ ነው፣ ከአባቱ ጋር ነው። ዝምድናውም አንድነቱም ከመንፈስ ቅዱስና ከአባቱ ጋር ነው። አለቀ። ወልድን ያየ አብን አይቷል። ወልድን የሰማ አብን ሰምቷል። ወልድን ያከበረ አብን አክብሯል። ኢየሱስ ጌታ ነው ስትል አብን አክብረሃል። ይኸው ኢየሱስ ጌታ ነው ምላስ ሲል ለእግዚአብሔር አብ ክብር ይላል። ልዩነት ስለሌለ በወልድ ያለን ፍቃድ ስትቀበል የአብን የተቀበልከው። ለአይሁዳውያን በደንብ አድርጎ እየነገራቸው ነው። እኔ ምንም የተለየ ነገር የለኝም፣ ከራስ የሆነ ነገር አንዳች ማድረግ አልችልም። ለምንድን ነው የማይችለው? የለውማ። የሌለውን ኬት ያምጣው? ሰምታችሁኛል። ከራሴ አንዳች ላደርግ አልችልም የሚላቸው ምን ስላልሆነ ነው? ከራሱ የሚባል የለውም። ኬት ያምጣው?
እኔ ከራሴ አንዳች ላደርግ አልችልም። አምላካችን የምትሉት የእሱ የላከኝ የእሱን ፍቃድ ነው የማደርገው። ከራሴ የሚባል ፍቃድ የለኝም፣ ሌላ አይደለሁም፣ አልለይም ከሱ። እኔን ካየ፣ እኔን ከሰማ፣ እኔን ካወቅ እሱን አወክ ማለት ነው እያለ ነው የሚነግራቸው። እንግዲህ በኃጢአታችሁ ትሞታላችሁ አላቸው። እኔ ከዚህ ዓለም አይደለሁም፣ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ምንድን ነው እዚህ ጋር ያለው? እኔ እንደሆንኩ ሲል አብ ነኝ እያላቸው ነው። Only Jesus ኦች እንደዛ ሊተረጉሙት ይፈልጋሉ። እኔ እንደሆንኩ ባታምኑ ማለት እሱ እየተናገረ ያለው የእግዚአብሔር ልጅ ነኝ እያላቸው ነው የመጣው። ሙግቱን እዩ። የእግዚአብሔር ልጅ ይመጣል ብለው ደግሞ እየጠበቁ ነው። መሲሁ የእግዚአብሔር ልጅ እንደሆነ፣ መሲሁ ዘላለማዊ ልጅ እንደሆነ ያውቃሉ። ይመጣል ብለው ይጠብቃሉ፣ ግን አልተቀበሉትም። ያ የምትጠብቁት አስቀድሞ በመጽሐፍ የተናገራችሁ፣ ያ የምትጠብቁት በነቢያት የተነገረው በሕጉ የተወራው እርሱ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። አለቀ። እስራኤላውያን እስራኤላዊ በመሆን ድነት የለም ልጁን ካልተቀበሉ። ኃጢአት ይሄ ነው። ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ካላመንክና okay፣ አይ እኔ የምሰማው አብ እንደው ምናምን ምናምን ብትል እስራኤላዊ የሆነ ትጠፋለህ በኃጢአት። ስትጠብቀው የነበረው እሱ ነኝ እኔ እሱ እንደሆንኩ ባታምኑ አለ እንጂ አብ ነኝ እያለ አይደለም። በግልጽ ነው የሚናገረው። እንዲሁ በኃጢአታችሁ እንደዚህ እናንተ ከታች ናችሁ፣ እኔ ከላይ ነኝ፣ እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላችሁ። ኢየሱስን የእግዚአብሔር ልጅ ነው ክርስቶስ ነው ብሎ የማያምን ሁሉ የዘላለም ገሃነመ እሳት አለበት። ኢየሱስን ምን ማለት አለበት? አንድ እስራኤላዊ ክርስቶስ ነህ፣ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅና ክርስቶስ ደግሞ በነቢያትና በሕጉ ሲሰበክ የኖረ ነው። ለእስራኤላውያን አዲስ አይደለም። ዘመኑ ደርሶ አሁን ከሴት ተወልዷል። ይጠብቃሉ፣ ግን አልተቀበሉትም። ተሰናክለውበታል። የተወለደው ከማርያም ስለሆነ እሷ ደግሞ የገሊላ ሰው እንጂ ይሁዳ ምድር ላይ ስላይደለች፣ ግን በይሁዳ ምድር እኮ ተወልዷል። ይሄ ከዛ አይደል እንደሚመጣው ያሉት ለዛ ነው። እንግዲህ አንተ ማነህ አሉት። ኢየሱስም ምን እንዳላችሁ አንተ ማነህ ሲሉት ማን እንደሆነ እዩ። አንተ ማነህ? ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ከመጀመሪያ ለእናንተ የተናገርኩት ነኝ። ምን ብለዋል? የጽዮን ልጅ ሆይ አትፍሪ፣ መጥቼ በመካከልሽ እኖራለሁ፣ አሕዛብም ይመጣሉ ይሰግዱልኛል ምናምን አላቸውና በትንቢተ ዘካርያስ ላይ የሰራዊት ጌታ እግዚአብሔርም እንደላከኝ ታውቂያለሽ አላቸው። አንድ ከመጀመሪያ ሌላስ ሌላ ቅድም የነገርኳችሁ ኢሳይያስ 48 ምን አላቸው? ከመጀመሪያ ያዕቆብ ሆይ ላንብብላችሁ፣ እሱን 25 ላይ ነን። እሷን ላንብብላችሁ። ኢሳይያስ 48 ቁጥር 12 ጀምሮ ላንብብላችሁ። ከመጀመሪያ የተናገርኩ ነኝ ሲል አብ ነው እኮ ይላሉ አንዳንዶች። አይደለም አይደለም፣ የሌለ ነገር አታውሩ። 48 ቁጥር 12 እንደዚህ ይላቸዋል። ከመጀመሪያ ያዕቆብ ሆይ የጠራውም እስራኤል ሆይ ስማኝ፣ እኔ ነኝ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ። እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ እኔ የተናገረ ማን ነው? እግዚአብሔር የወደደው ፍቃዱን በባቢሎን ያደርጋል፣ ክንዱም በከላዳያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ራሴ ተናግሬአለሁ፣ እኔም ጠርቻለሁ፣ አምጥቼዋለሁ። መንገዱ ትከናወንለታለች። ወደ እኔ ቅረቡ፣ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ጌታ እግዚአብሔርና ማን ልከውኛል? መንፈሱ። ይኸውላችሁ ከመጀመሪያ ይነግራቸው ነበር ኢየሱስ ክርስቶስ ከመጀመሪያው ማለት ምን ብሎ ያዕቆብ የጠራሁህ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ። እጄ ምድርን መስርታለች፣ ቀኜ ሰማያትን ዘርግታለች። እኔ ፊተኛው፣ እኔ ኋለኛው። እኔ ከጥንት ጀምሮ በስውር አልተናገርኩም፣ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። ኦ ይሄ መሲህ እንደሆነ ይታወቃል። በቃ በነቢያት ዘንድ መሲህ እንደሆነ ሌላ ላይ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ውርንጭላ ላይ ይመጣል፣ ደስ ይበልሽ የጽዮን ልጅ ሆይ እልል በይ ዘምሪ ብሏታል። ሌላው ዘካርያስ ላይ መጥቼ በመካከልሽ እኖራለሁ እኖራለሁ መጥቼ ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር እንደላከኝ ታውቂያለሽ ይላል የሰራዊት ጌታ እግዚአብሔር። አረ ስንቱን ልንገራችሁ። ኢየሱስ ክርስቶስ አስቀድሞ ይነግራቸው ነበር ለአይሁዳውያን። ከመጀመሪያ የነገርኳችሁ ስነግራችሁ የነበረው እሱ እኔ ነኝ፣ እኔ ነኝ። እኔ እንደሆንኩ ባታምኑ ያ ሲናገር የነበረው ጌታ እግዚአብሔርና መንፈሱ ልከውኛል ያለው፣ ሰማይና ምድርን ፈጥሬያለሁ ዘርግቻለሁ ያለው፣ እኔ አልፋ ኦሜጋ ነኝ የጠራው እኔ ነኝ ያለው፣ ያ ለሙሴ ተገልጦ እኔ ፊተኛ ነኝ የኋለኛ ያህዌ ነኝ ያለው እርሱ እንደሆንኩ ባታምኑ ይላቸዋል። Oh amazing! እዚህ ጋር እኮ በደንብ በቃ ምዕራፍ 8 ላይ በደንብ ነው የሚናገረው የትንቢቱ መጽሐፍ። በኃጢአታችሁ ትሞታላችሁ አላቸው። ይሄ context ኡ ለአይሁዳውያን ስለሆነ የሚያወራው እነሱ የሚያውቁትን ነው የሚነግራቸው። ያውቃሉ እነሱ ሲናገራቸው ነበር። ለምሳሌ ቅዱስን መበስበስ ያይ ዘንድ አትሰጠውም፣ ልብሶቼና ምናምንን ተከፋፈሉ፣ ቸነከሩኝ። አረ በጣም ብዙ ብዙ ሲናገራቸው ነበር። ተስፋ ሲሰጣቸው ጌታ በነቢያቱ አፍ ሲናገር ነበር። ስለዚህ ዳንኤል ሲያየው በሕልመ ሌሊት ምን አየ? ለዘመናት ወደ ሸመገለው መጣ የሰው ልጅ የሚመስል አይደል? ያዕቆብ የታገለው እሱ ነው። ስለዚህ ያዕቆብ ሆይ እያለ ነው፣ ያውቁታል። ስለዚህ እሱ እንደሆንኩኝ ያ የነገርኳችሁ እሱ እንደሆንኩ ባታምኑ ከላይ ነው አይደለ? አልፋና ኦሜጋ ነኝ ካለ አዲስ ነገር የለም። ካላመናችሁ በኃጢአታችሁ ትሞታላችሁ። ሰው ኢየሱስ ክርስቶስን ክዶ፣ አንድ አይሁዳዊ ኢየሱስ ክርስቶስን ክዶ እግዚአብሔርን አሁን እያመለኩ ነው ቢል ውሸት፣ በኃጢአት ሙት ነው። በቃ ከአብ ውጪ አይደለ ያ ሲነግራቸው የነበረ በነቢያት መጽሐፍ መጣ። ስለዚህ ስናጠናው መጽሐፍን ሁል ጊዜ ያን time ላይ እነማን ናቸው፣ ለእነማን ሲያወራ ነበር፣ እነማን ምን አሉት የሚለው ነው። ከዛን ወደኛ የምናመጣው። ክብር ለስሙ ይሁን። ከዛ ምን አላቸው? ስለ እናንተ የምናገረው አንተ ማነህ ሲሉት፣ እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የነገርኳችሁ እኔ ነኝ አለ። ከመጀመሪያ ስለዚህ ከጥንት ከዘላለም ከመጀመሪያው እስራኤልን ከግብፅ ያወጣ ጌታ ነው። አሜን። የእግዚአብሔር ልጅ እሱ ከአብ የማይለይ ከመንፈስ ቅዱስ የማይለይ በመለኮታዊ አንድነት የሚኖር በአካል ልዩነት ሶስት አካላት የሆኑ ከዛ ውስጥ የእግዚአብሔር ልጅ ተብሎ አስቀድሞ ለእስራኤላውያን በሕጉም በነቢያትም ተመስክሮ ራሱም የተናገረበት ጉዳይ ነው። ያውቁታል። የከበዳቸው የማርያም ልጅ ስለሆነ ብቻ ነው። አንዳንድ ሰው እንዲህ ኢየሱስ ስንል የጴንጤ ኢየሱስ ሌላ ነው ብሎ ይከብደዋል መቀበል። ልክ እንደዛ የሰው አእምሮ ስለሆነ ማለት። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ፣ ብዙ ነገር አለኝ የምናገረው የምፈርደው፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። የሰማሁትን ነው የምናገረው። ምን ያልኩትን? የሰማሁትን ከላከኝ። ከእሱ ውጪ ሌላ ነገር አለ ኢየሱስ? ኧረ የለኝም። ሌላ ትምህርት አለ? የለኝም። ሌላ ፍቃድ አለ? የለኝም። ከራሴ የምትለው በራስህ ልታደርግ የምችለው ነገር አለ? የለኝም። ምክንያቱም እኔና አብ አንድ ነና። ስለዚህ ሁለት ፍቃድ የለም፣ ሶስት ፍቃድ የለም፣ ሶስት እውቀት የለም፣ ሶስት ሐሳብ የለም፣ ምን የለም። እኔ ከእርሱ የሰማሁትን ይህን ለዓለም እናገራለሁ አለች። ስለ አብ እንደነገራቸው አላስተዋሉም ይላል። አያችሁ፣ ስለ አብ ነገራቸው። ይሄ የምነግራችሁ የአብ የሆነ ነው ብሎ ነገራቸው፣ አላስተዋሉም። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህ እናገር ዘንድ እንጂ ከራሴ አንዳች ላደርግ በዚያን ጊዜ እንደማላደርግ በዛን ጊዜ ታውቃላችኋል። ከአባቱ የተለየ ፍቃድ ድርጊት የሚባል እንደሌለው ነው ደጋግሞ የሚናገረው እንጂ ከአብ ያነሰ መሆኑን የሚናገር አይደለም። በአካል ልዩነት እንጂ በፍቃድ በንግግር ልዩነት የላቸው። የአብን ነው የሚያደርገው የሚናገረው። የአብ ሐሳብ ነው የእሱ ሐሳብ። የአብ ዕቅድ ነው የክርስቶስ ዕቅድ። ሌላ የለም። አንድ አምላክ ነው ያለን። አንድ አምላክ ነው ያለን።
በአካል ሶስት። Okay። እዚህ በአካል ቢለይ፣ በአካል ልዩነት መጥቶ ያንን ሲሰራ እየሰራ ያለው እሱ በውርደት ያንን ስራ የሚሰራው እርሱ የተለየ ነገር እያደረገ ወይም ማድረግ የሚችለው ነው ሳይሆን ያንኑ አንዱን የመለኮት እቅድ ነው የሚያደርገው። የላከኝም ከኔ ጋር ነው። ሃሌሉያ! ደስ አይልም? Only Jesus። አናቱ መንፈሱ የቄስ ተክሌ መንፈስ ፒው እንደሚል ይሰማኛል። ይህንን ቃል ሳነብ የላከኝ ከኔ ጋር ነው። የላከኝ ከኔ ጋር ነው። እርሱ ከኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ። Okay፣ የሚደሰት person ነው አብ። ተመልከቱ። እሱን ደስ የሚያሰኝን ነገር አድርጋለሁ ባያለ ኢየሱስ ክርስቶስ ጌታ ከኔ ጋር ነው ይላል። Brother፣ እንዴት አድርገህ ነው ወልድን አብ ነው የምትለው? የላከኝ ከኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ። አብ በልጁ ይደሰታል። ለዚህ ነው የምወደው ልጄ ይህ ነው በእርሱ ደስ የሚለኝ አለው። አረ እንደዚህ የለም። የተለያየ ያልተላ የሚባል ነገር የለም፣ የለም፣ የለም እንደዛ የሚባል። የላከኝ ከኔ ጋር ነው፣ እኔ ደስ የሚያሰኘኝን ዘወትር አደርጋለሁና ደስ የሚያሰኘውን አደርጋለሁ። አብ ምን አለ? የምወደው ልጄ በእርሱ ደስ የሚለኝ አላለ? Okay፣ በእርሱ ደስ የሚለኝ የሚል የምወደው ልጄ የሚል person አለ፣ የሚደሰት በልጁ። ልጅ ደግሞ አባቴን አስደስተዋለሁ በማደርገው ነገር አለ። እንዴት ሆኖ ነው አብ የሚሆነው? እ ጌታ አምጥተውት ነው። ቄስ ተክሌ ምን አይነት መንፈስ እንደተጸናወታቸው እኮ ጌታ ብቻ። ከዛ መንፈስ የወጣችሁ ሰዎች፣ ከ Only Jesus የወጣችሁ እግዚአብሔር በእውነት በቃ እንዴት እንደራራላችሁ ልነግራችሁ አልችልም። የላከኝ ከኔ ጋር ነው አለ። የላከኝ ከኔ ጋር ነው፣ ከኔ ጋር ነው፣ ከኔ ጋር ነው። የላከኝ ከኔ ጋር ነው። ተላኪው ምን ይላል? የላከኝ ከኔ ጋር ነው። እሺ፣ እኔ ደስ የሚያሰኘውን ዘውትር አደርጋለሁና። ዘውትር የማደርገው ነገር እሱን ደስ የሚያሰኘው ከእሱ የተለየ ነገር አይደለም የማደርገው። ስለዚህ ከኔ ጋር ነው እሱ፣ ብቻዬን አይደለም። ምስክርነት የእኔ ብቻ አይደለም። የሁለት ሰው ምስክርነት እውነት እንደሆነ እኔ ነኝ የምመሰክረው ስለ ራሴ፣ አባቴም ነው የሚመሰክረው። ሁለት ነን፣ በአካል ሁለት ናቸው። አየህ፣ አባትና ልጅ። ኢየሱስ ክርስቶስ ጌታ ነው፣ ጌታ ነው። አብ ብቻዬን አይተወኝም። ያ ብቻዬን አይተወኝም። አብ ብቻዬን፣ አባቴ ምን አይደርግ ብቻዬን አይተወኝም። ኢየሱስ ብቸኛ ነጠላ single መለኮት single person ሳይሆን አየህ three person አለ። አባትና ልጅ ሁለት ናቸው በአካል። ሐሳብ፣ እቅድ፣ ፍቃድ ምናምን ግን አንድ ነው ያላቸው። አንድ ፍቃድ ነው ያላቸው። ስለዚህ አንዱን የመለኮት ፍቃድ ገባ ክርስቶስ ሲሰራት እናየዋለን ማለት ነው። የመሞትን ቤዛ የመሆንን ምናምን በአካል ልዩነት ሲያደርግ እናያለን። ያ የማደርገው ግን ከዛ የተለየ አይደለም ይላል እና ብቻዬን አይተወኝም አላቸው። ብቻዬን አይተወኝም ወዳጄ፣ ብቻውን የሆነ አብም ወልድም መንፈስ ቅዱስም ነው የምትሉ እንግዲህ መጽሐፍ ቅዱሳችን ይሄን አይነት ይህን ሲናገር ብዙዎች በእርሱ አመኑ። Look፣ ጭንቅላቱ የተመታ ሰው ምን እንደሚል ታውቃላችሁ? ሁለት መሆኑን የአካል ሁለትነትን ጌታ እየተናገረ ሁለት አምላክ ነው ይሉታል። አይሁዳውያን ግን አላሉም። እንደዚህ ነው የሚለው። ይህን ሲናገር ብዙዎች በእሱ አመኑ ነው የሚለው። እና ኢትዮጵያዊ ጭንቅላቱ የተመታ ይሄ ጭንቅላቱ ውስጥ ማለት ነው የሆነ spirit የገጨዋል፣ አደጋ ያለበት አለ። በተለይ የቄስ ተክሌ መንፈስ የመታዋል። ግልጽ የሆነን ቃል ነው የሚክደው። ለምን ተጨፍልቋል? የሆነ ነገሩ ተመቷል። ግጭት አለ፣ crash አድርጓል። ገባ ልታክመው እንኳን አትችልም። ብዙ እያወራ አይሁዳውያን ግን ይህን ሲናገር clear ሆነላቸው። Clear ግልጽ አይደል ታዲያ? ግልጽ ነው። ይህን ሲናገር ብዙዎች በእርሱ አመኑ ይላል። Wow! ምን ብሎ ያመኑ? የእግዚአብሔር ልጅና አባትና ልጅን clear አድርጎ ግልጥልጥ አደረገ። ብቻ ኦ ያ መሲሁ ነው ለካ ለካ። ምክንያቱም እስራኤላውያን የሚጠብቁት አብ ሰው ሆኖ ይመጣል ብለው አይደለም የሚጠብቁት አይደል ነው እንደ የሚጠብቁት በእቅፉ ያለ ያ ለዘመናት ወደ ሸመገለው ያመጡት በዳንኤል ሲናገር የነበረው ሲናገራቸውም ራሱ የነበረው አይደል እ ከኛ አንዳንዱ ሆነ የተባለው ከኛ የተባለው እንደሆነ እስራኤላውያን ግልጽ ነው ለእርሱ clear አድርጎ አስረዳቸዋል። Clear አድርጎ ከዛስ ሲረዱ ምን እንዳደረጉ ትምህርቱን ሲረዱ Only Jesus ሊረዱት የማይችሉት አንተ መጽሐፍ ቅዱስን ስታነብ መጀመሪያ ማለት ተደራሾቹ እነማን ናቸው? ምን ይጠብቁ ነበር? ምን ተወራ ነው። ኢየሱስ እያወራ ያለው ለአንተ አይደለም፣ ለአንተ አይደለም። እያወራ ያለው እዚህ ጋር ለአይሁዳውያን ነው። አይሁዳውያን ምንድን ነው ሲጠብቁ የነበረ፣ ምን ያምኑ ነበረ የሚለውን ማጥናት ማወቅ ይገባል። ለአንተ አይደለም። ለአንተ ከነሱ በኋላ የሚደርስ ነው። እነሱ በተረዱት መንገድ ተረድተህ ካገኘው ለእነሱ ባስረዳው መንገድ ከተረዳው አዎ። ከዛ ውጪ ግን ኢየሱስ ክርስቶስ ትምህርቱ ሁሉ አይሁዳውያንን እያስተማረ ነው። የሚያስተምራቸው ደግሞ ወገኖቹ የሚያውቁት ነገር አለ፣ የሚያውቁት ነገር አለ። ስለዚህ clear አደረገላቸው። እኔ ብቻዬን አይደለሁም አለ። ብቻዬን አይደለሁም፣ ከኔ ጋር ያለ አባት አለ። እናንተ አባት የምትሉ እኔ ከእሱ ደግሞ የተለየው አይደለሁም። ፍቃዴ የማደርገው ነገር የለም፣ የእሱን ነው የማደርገው። Okay፣ ለካ መሲሁ ነው፣ ለካ በነቢያት ሲናገር የነበረው ነው። ለዚህ አይደለ ፊልጶስ ምን አለ? አሁን አንድ ኢትዮጵያዊ አይገባውም አይደል? ይሄ ፊልጶስ እንደዚህ አለ። መጣና ናትናኤልን አግኝቶ ሙሴ በሕግ በነቢያት የተነገረለትን የናዝሬቱ ኢየሱስን የዮሴፍን ልጅ አግኝተነዋል አለ አይደል? ለናትናኤል። ናትናኤል ምን አለ? መልካም ነገር ከናዝሬት ይወጣልን አለ። You see ያቺ ሴት ሳምራዊት ሴት ስናያት ምን አለች? አሁን የኢትዮጵያዊ አይገባው። መሲሁ ሲመጣ ሁሉን ይነግረናል አለች። ሁሉን አዋቂ መሲህ የእግዚአብሔር ልጅ ይጠብቁ ነበር፣ ይጠብቁ ነበር አረ ይጠብቁ ነበር። ስለዚህ Only Jesus ምንም ground እኮ የለም ራሱ ሃይማኖት ብለህ ልትመሰርት ምንም ዝም ብለህ ነው የምትቃዠው። የህልም ዓለም የቅዠት ዓለም ማለት ነው። በእርግጥ ቄስ ተክሌ ቃዥተዋል ለ4 ሰዓት ራሳቸውን ስተው እና የሆነ መንፈስ ነው የሚያቃዥ። አይሁዳውያን እንደዚህ አይነት ነገር አያውቁልም። እነሱ አስቀድሞውኑ መሲህ የሚባል እንደሚመጣና ከአባቱ ጋር እንዳለ ብሩኩ የእግዚአብሔር ልጅ ነህ አንተ ይሉታል። ንገረን እስከ መቼ ታጠራጥረናለህ? ያ የምንጠብቀው የእግዚአብሔር ልጅ አንተ ነህ ይሉታል። አዎ እሱ እንደሆንኩ ባታምኑ ትሞታላችሁ ያላቸው። ስለዚህ ነቢያት የጻፉለት በሕጉ ሲሰበኩ የኖሩት ሳምራውያን ሳይቀሩ ክርስቶስ የሚባል እንደሚመጣ የእግዚአብሔር የሆነውን ሁሉ የሚነግራቸው የእግዚአብሔርን ሁሉ የሚያውቅ ማለት ነው። ስድብ ነው እንዴ? ስድብ ነው? መጽሐፍ እኮ ነው የሚለው ትምህርተ መለኮት ላይ ያንተ መጽሐፍ ነው። 4 ሰዓት ራሴን አላቅም ነበር ስጮህ ነበር ያለው ቄስ ተክሌ ራስ እኮ ነው የጻፈው። ስድብ አረከው? ያልተጻፈ አላነብም። ራሱን የጻፈው ለ4 ሰዓት ራሴን አላቅም ስቼ ነበረ፣ ኢየሱስ ተገለጠልኝ ነው ያለው። ለአይሁዳውያን ተስፋ አድርገው የሚጠብቁት ክርስቶስ ኢየሱስ አስበው ከ2000 ዓመት በኋላ መጥቶ ሲገለጥለትና የጥምቀት ስርዓትን ሲቀይርለት፣ ቀጥሎ ደግሞ ራሱን አስቶታል። አንዱም ነቢይ ራሱን ስቶ አያውቅም። ቢወድቁ እንኳን እንደሞተ ሰው ሆኖ ድምፅ እየሰሙ እጁን ጭኖ አስነሳኝ፣ ነገረኝ ምናምን ነው የሚለው። ይሄ እኮ ለ4 ሰዓት ሲጮህ ነበር ድምፁ እስኪዘጋ። ትምህርተ መለኮት አንብብ ግባና። ቀጥሎ አራት ዝንብ በእርጎ በልቷል። ትምህርተ መለኮት ግባና አንብብ። ይህን ያደረገው ኢየሱስ ነው ነው ያለው። ክብር ምስጋና ለእሱ ይሁን እየባረከኝ አለ። ዝንብ አስበልቶኝ በእርጎ ይህን ሁሉ ያስቻለኝ ኢየሱስ ስሙ ይመስገን አለ። እኔ ነኝ አሁን ስድብ ልትለው ነው ይሄን? ለዚህ ነው ጭንቅላትህ የተመታ ነው በ spirit ኡ የምልህ። መጽሐፍ ነው። ሰሞኑን እሱን መጽሐፍ አመጣዋለሁ ድጋሚ። ስለዚህ ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የላከኝ ከኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ። አብ ብቻዬን አይተወኝም። ይህን ሲናገር ብዙዎች በእርሱ አመኑ። አዎ አመኑ። እንግዲህ በጣም እፈልጋጋ መጣው። አመኑ። አሁን መሲሁ እንደሆነ የእግዚአብሔር ልጅ እንደሆነ ሲጠብቁት የነበረ በነቢያት ሲሰበኩት የኖሩት በቤተ መቅደስ በምኩራብ ሁሌ ሲነበብለት የነበረ እንደሆነ አመኑ። ከንግግሩ ከድርጊቱ አመኑ። Okay፣ ኢየሱስን ያመኑትን አይሁድ እናንተ አላቸው። ሚስጥሩ እዚህ ጋር ነው። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ። አየህ፣ ክርስቶስ የእግዚአብሔር ልጅ ነው ብለህ ማመንህ መሲሁ ነው ብለህ አብ ወልድ መንፈስ ቅዱስ ብለህ ማመንህ ሳይሆን እምነት ምን አለው? መታዘዝ፣ መከተል፣ በቃሉ መኖር ይባላል። በቃሌ ብትኖሩ፣ በቃ ሌላውን avoid አድርጋችሁ የኔን ቃል የኔን ትምህርት ብትኖሩበት በእውነት ደቀ መዛሙርቴ ናችሁ። ወዳጆች፣ ደቀ መዝሙር የሚኮነው በቃሉ ነው፣ በክርስቶስ ትምህርት ነው። እውነተኛ ደቀ መዝሙር የሚኮነው ናችሁ ሲላቸው እንዲህ አለ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። Okay፣ ከኃጢአት አርነት የምትወጣው፣ ከዘረኝነት አርነት የምትወጣው፣ ቅድም የጀመርኩት ካለበት ከሁሉ ነገር አርነት ወጥተህ ውስጥ በብርሃን የሚሞላው በበጉ በእረኛህ ቃል ስትኖር ነው። ቃሉን ስታቅ ነው። እውነትን ታውቃለህ፣ አርነት ትወጣለህ። ስለ አምልኮ ጥያቄ፣ ስለ ምንም ጥያቄ፣ ስለ ምድር ጥያቄ፣ ስለ ዘላለም ሕይወት ጥያቄ ሁሉ ነው የሚበራል። ለምሳሌ የጌታን ቃል የሚወዱ አማኞች የዘላለም ሕይወት ጥያቄ የለባቸውም። ብሞት የት እሄዳለሁ የሚል ጥያቄ የለባቸውም። ተመልሶላቸው አውቀዋል። እዚህ ዓለም ላይ ለምን እንደሚኖሩ አውቀዋል። እዚህ ዓለም ላይ ለምን እንደሚኖሩ አውቀዋል። አርነት ወጥተዋል። ይህችን ዓለም መጨረሻዋን ያውቃሉ። መጨረሻ ሊመጣ ያለውን አውቀዋል። ተስፋ አላቸው። ስለዚህ ሲኖሩ እቺ ዓለም ጠፊ እንደሆነች ያውቃሉ። እነሱ እዚህ ዓለም ላይ ነዋሪ ዘላለማዊ እንደሆኑ ያውቃሉ። የሚበልጥ ሀገር እንዳላቸው በሰማይ ስፍራ መቀመጣቸውን ያውቃሉ። በክርስቶስ ትምህርት ሲኖሩ አየህ፣ ዝም ብለህ ክርስቲያን ነኝ ማለት ሳይሆን ቃሉን ስታቅ እውነትን ታውቃለህ። ከዛ አርነት ወጥተዋል። ስለዚህ ከዓለም ፍቅር አርነት ወጥተዋል። ከዘረኝነት ፍቅር፣ ከፖለቲካው፣ ከዘረኝነት፣ ከስግብግብነት ምናምን አርነት የወጡ ናቸው። በቃሉ አውቀዋል ተልካሻ እንደሆነ ሁሉ። Okay፣ ሲኖሩ ለሰው እንደሚኖሩ፣ ሰዎች በክርስቶስ አምነው እንዲድኑ ለሱ ምስክር ለመሆን በጎ ነገር ለመናገር የታጩ ካህናት እንደሆኑ ያውቃሉ። የእሱን በጎነት ለመናገር ወገኖቹ የሆኑ ከድቅድቅ ጨለማ የወጡ በብርሃን ውስጥ የሚመላለሱ እንደሆኑ ያውቃሉ። ሴጣን ምን አይነት አቅም እንዳለው ያውቃሉ። ሴጣን አይፈሩም፣ መርገም አይፈሩም። ለእነሱ ወንጌል ክርስቶሳቸው ነው። ገብታችኋል? የእግዚአብሔር ቃል ይህን ሁሉ ነው የሚያስተምረን እና እውነትን ታውቃላችሁ አላቸው። እውነት አርነት ያወጣችኋል። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ኢየሱስ መለሰ እንዲህም አላቸው እንዲህ ሲል እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። አይሁዳውያን ምን ይላሉ? እኛ የአብርሃም ዘር ነን ይላል። የአብርሃም ትምክታቸው ይህ ነው። By the way መጥምቁ ዮሐንስ ልክ ወደ እሱ ሲመጡ ምን አላቸው? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? በልባችሁ አብርሃም አለ የሚለውን ትምክት ጣሉ፣ አይምሰላችሁ። የአብርሃም ልጅ በመሆን ምንም የሚመጣ ታሪክ የለም። ምንም ምንም የአብርሃም ልጅ ስለሆናችሁ የተለየ privilege የላችሁም። የተለየ ምንም የሚሆንላችሁ ነገር የለም። ይህን ትምክት በልባችሁ የምታስቡትን ትምክት፣ ሌላውን አሕዛብ የምትንቁበትን ጣሉ። አሁንስ ምሳር በዛፍ ስር ተቀምጧል። ለአብርሃም ከፈለገ እግዚአብሔር ከእነዚህ ድንጋዮች ልጆች ያስነሳለታል። Okay፣ ያስነሳለታል። ስለዚህ so አሁን ምሳር በዛፎች ስር ተቀምጧል። ፍሬ የማያፈራ ሁሉ ይቆረጥና ወደ እሳት ይጣላል። ስለዚህ ለንስሐ አጠምቃችኋለሁ ፍሬ እንድታፈሩ። ምንድነው ፍሬ? ክርስቶስን መቀበልና የእሱን ትምህርት መከተል ፍሬ ማፍራት ነው። በእርሱ ማመን እግዚአብሔር በላከው የሕይወት እንጀራ በሆነው የዓለም ብርሃን በሆነው የእግዚአብሔር አንድያ ልጅ ማመን ፍሬ ማፍራት ነው። የንስሐ ፍሬ ማለት ያ ነው። እነሱን አሁን ትምህርቱ ከአሕዛብ ጋር እያያዝ ነው። እዛ ጋር ለአይሁዳዊ ነው እያወራል። ለአይሁዳውያን ሕጉን ይጠብቃሉ። ሕጉን ጠንቅቆ ነው። እንደውም ጳውሎስ አንዲት ነቁጣ ችግር የለበትም በሕጉ። ነገር ግን በሕግ ያለ ጽድቅ ሳይሆንልኝ ቀርቶ ስለሚበልጠው ስለ ክርስቶስ አለ። ሕጉ ሞግዚት ነው። ክርስቶስን እየሰበካቸው የኖረ ነው። So ስለዚህ ፍሬያማ የምትሆኑት የማትቆረጡና ወደ እሳት የማትጣሉት የንስሐ ፍሬ ስታደርጉ ነው። ያ የንስሐ ፍሬ ደግሞ ክርስቶስን መቀበል ነው። እኔ ከኔ በፊት የነበረ እኔ ከኔ በኋላ የሚመጣው የጫማውን ጥፍር ልፈታ የማይገባኝ እሱ ነው። ስለ እሱ በውሃ አጠምቃችኋለሁ እና እሱን እንድትቀበሉት ነው ይላቸዋል ዮሐንስ። So አይ አብርሃም አባት አለን አብርሃም ይላል። በአብርሃም ድህነት የለም። የአብርሃም ልጅ በመሆን መዳን የለም። የአብርሃም ልጅ በመሆን የእግዚአብሔርን በረከት ማግኘት አይቻልም፣ አይቻልም። ምንም አታመጣም። የአብርሃም ልጅ ስለሆንክ፣ የሳራና የአብርሃም ልጅ ስለሆንክ ምንም ምንም የለም።
የለም፣ የለም። እና እንዴት ነው ምድነው? ለአብርሃም ተስፋ የተደረገውን አብርሃምም ተስፋ አድርጎት የኖረውን ቀኑን ሊያይ የፈለገውን አንድያ የእግዚአብሔርን ልጅ የአብርሃም ተስፋ የነበረውን ክርስቶስን አብርሃም እንዳመነው ስታምን ብቻ ትድናለህ እንጂ በስጋ የአብርሃም ልጅ ስለሆንክ ድህነት የለም። እግዚአብሔር ተስፋ የገባለት በዘር የምድር አሕዛብ ይባረካሉ ነው ያለው። ለመባረክ በዛ ዘር፣ ያ ዘር ክርስቶስ ነው። ክርስቶስን ከሱ ያመጣ ዘንድ በስጋ አምላክ ከነሱ ይመጣ ዘንድ ተስፋ አለ። ያን ቀን ለማየት ጠላቸው። አብርሃም አባት አለ ማለትን ትሁን። ስለዚህ መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አለ። የአብርሃም ልጅ ነኝ አትበሉ፣ የኃጢአት ባሪያ ናችሁ። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። ባሪያ አይኖርም። በቃ ኃጢአት የሚያደርግ ሁሉ ባሪያ ነው፣ ልጁ ግን ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። Okay፣ አርነት የሚያወጣው ማን ነው? ከኃጢአት አርነት የሚያወጣው ማን ነው? አብርሃም ነው? ይስሐቅ ነው? መልአክ ነው? ቅዱሳን ናቸው? አይደለም። ማን ነው? ልጁ ነው አላቸው። ልጁ ነው ኢየሱስ ክርስቶስ። ስለዚህ ማመን ሳይሆን አመናችሁ፣ አዎ በጣም ጥሩ፣ በቃሌ ብትኖሩ፣ ካመንክ በቃሌ መኖር አለብህ። ቃሌን ስታቅ ደግሞ እውነትን ታውቃለህ፣ አርነት ትወጣለህ። አርነት ትወጣለህ። ኢየሱስ ክርስቶስ ጌታ። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ አለ። ዘሩ መሆናችሁን አውቃለሁ። ምንም አያስፈልግም ይህም ማውራት። ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። You see፣ ቃሌ በእናንተ አይኖርም። አይ ቃሉ በእነሱ አይኖርም። መጽሐፉ አላቸው፣ ያውቃሉ ስለ መሲሁ፣ ግን በእነሱ ኑሮ ቤቱን አልሰራም ቃሉ። በቃሌ ብትኖሩ ግን አርነት ትወጣላችሁ አላችሁ። ስለዚህ ከዚህ የምንማረው ክርስቲያኖች በክርስቶስ ቃል መኖር። ዝም ብለህ ጴንጤ ነኝ ጴንጤ ነኝ እንትን ነኝ ኦርቶዶክስ ነኝ ካቶሊክ ነኝ ምናምን ክርስቲያን ነኝ ምናምን ምናምን ብትል አውቃለሁ እሱ መሆንህን ይላል ጌታ። አውቃለሁ የአብርሃም ልጅ ነኝ በማለትም አልተጠቀሙም። ስለዚህ የሚጠቅምህ ምንድን ነው? ካመንክ እኔን ካመንክ በእኔ መኖር አለብህ። በእኔ ማለት ደግሞ በቃሌ መኖር አለብህ። በቃሌ መኖር እንጂ መጽሐፉንም በጣም ስለያዝከው በጣም መጽሐፉን አሽሞንሙነ ስለያዝከው ከነሱ አትበልጥም። ከአብርሃም ልጆች መጽሐፉን ለዚህ ያበቁ አንድ ነቁጣ እንዳይገባበት የተጋደሉለት መጽሐፉን ለዚህ አሁን ያበቁ ባላደራዎች አደራውን ተቀብሎ አደራውን ያልበሉ ናቸው። ግን ቃሉን አልተገበሩትም፣ አያምኑትም። ቃሌ በእናንተ አይኖርም። ስለዚህ አመናችሁ፣ አዎ ቃሌ በእናንተ ቢኖር እውነትን ታውቃላችሁ፣ አርነት ትወጣላችሁ። ጴንጤዎች አርነት የሚያወጣን የእግዚአብሔር ቃል ነው። Finished፣ አለቀ። የማንም ተንባይ ስለተነበየ አርነት አትወጭም። እግርና እጁን አይደለም እግሮችና እጅ ተባብረው ስለ ጫኑብሽ አርነት አትወጭም። አርነት አትወጭም። ከኃጢአት አርነት አትወጣም። ከፍርሃት አርነት አትወጣም። ካለማወቅ አርነት አትወጣም። ከጨለማው አርነት አትወጣም። ከዘረኝነት አርነት አትወጣም። እንደውም ይጨምሩባል፣ እጅ እየጫኑ የእነሱም የሆነ ነገር እንደውም ይጨምሩባል፣ ያዋርሱሃል በደንብ አድርገው። እና አርነት የሚያወጣ ልጁ ነው። አርነት የሚያወጣው ክርስቶስ ነው። ክርስቶስ አርነት የሚያወጣ ደግሞ በቃሉ ነው። በጎቼ ድምፄን ይሰማሉ ስላለ። ስለዚህ ሁል ጊዜ በቃሉ መኖር፣ በክርስቶስ ቃል በክርስቶስ ትምህርት መኖር። ለዚህ ነው ክርስቲያን ነኝ እያለ በክርስቶስ ትምህርት ካልኖረ አምላክ የለውም ተብሎ የተጻፈው። የእግዚአብሔርን ቃል ቁጭ አድርገ የእሱን ድምፅ ቁጭ አድርገ ሌሎችን ድምፅ እየሰማ በግ ነኝ ብትል በግ አይደለም፣ በግ አይደለም። በግ ነኝ ትላለህ እንጂ አይደለም። የአብርሃም ልጅ ነኝ ብትሉ አውቃለሁ፣ ግን አይደላችሁ፣ አይደላችሁ። ስራችሁ ደግሞ ይገልጣችኋል፣ ፍሬያችሁ ይገልጣችኋል። ለዚህ ነው አሁን ዘረኛ ጴንጤ፣ ዘረኛ ፓስተር፣ ፖለቲከኛ ምናምኑ ምናምን የምናየው ተሰዳዳቢ ምናምን ምናምን የምታየው ለምን መሰለ? በቃሉ አይኖርም። በቃሉ በእግዚአብሔር ቃል አይኖርም። በእግዚአብሔር ቃል አይኖርም። የክርስቶስ ተከታይ ነኝ ይላል። ይህ ደቀ መዝሙር ምን ማለት ነው? ደቀ መዝሙር ማለት በቃሉ መኖር ነው። አርነት ለመውጣት በቃሉ መኖር፣ ቃሉ በአንተ ውስጥ ሊኖር። እስራኤላውያን መጽሐፉን ጠብቀዋል እና ጥሩ ጥሩ ቴዎሎጂ ትምህርት ቤት ከፍታችኋል። በጣም እግዚአብሔር ይመስገን። ጥሩ ቴዎሎጂ አስተማሪዎችና ተማሪዎች ነን። በጣም ብዙ ነገር እናደርጋለን። በጣም ጥሩ ለመጽሐፉ እንጠነቀቃለን። በጣም ጥሩ ነው። ግን ትኖርበታለህ። ካልኖርክበት ምን ያደርግልሃል?
የጌታን ትምህርት ልትኖርበት ነው እንጂ የምትማረው ዝም ብለህ እንደ እስራኤላዊ ልታሟሞቅ ከሆነ የጌታ ቃሉ አይቀየርም። ከእኛ ጋር ስናዛምደው እንዲህ ነው። አያችሁ፣ መጽሐፉ አላቸው፣ ከእነሱ አንበልጥም። ያውም የአብርሃም ልጅ ናቸው፣ ግን የአብርሃም ልጅ መሆን አይጠቅምም። ቃሌ በእናንተ ቢኖር እንደዚህ አለ። የአብርሃም ዘር መሆናችሁን አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። ቃሉ በእነሱ ስለማይኖር ነው ዛሬ ጨርቅ መሸጥ፣ ዘይት መሸጥ፣ ሐሰተኛ ነቢይነት፣ ሰውን እየገደሉ አገልጋይ ነኝ ማለት ልክ አይደለም ስትል ሊገሉ የሚነሱ ቃሉ የላቸውም። ቃሉ የላቸውም። ምኑ የለም? የጌታ ቃል በውስጣቸው የለም። ሊገሉ የሚፈልጉ በ comment ኡ በምኑ የሚደራጁብህ የተቀባውን አትንካ ምናምን የሚሉ ክርስቶስ ኢየሱስን ለሽያጭ ያቀረቡትን በእግዚአብሔር ቃል ስትናገር የእግዚአብሔር ቃልን አሽቀንጥሮ የጣለ ትውልድ ያውም አሕዛብ ሆነ። የአብርሃም ልጅ ብትሆን አታመልጥም። እንኳን አሕዛብ ሆነ የጌታን ቃል ንቀህ ልታመልጥ። አራት ነጥብ በደንብ አድርጌ እነግርሃለሁ። ክርስቲያን ከሆንክ በቃሉ መኖር ነው። ክርስቶስ የሚከተለኝ የሕይወት ብርሃን ይሆንለታል ያለው። በጨለማ አይመላለስም። በጨለማ እየተመላለስክ፣ ወንበዴ እየደገፍክ፣ ገዳይ እየደገፍክ፣ ከወንበዴ ከገዳይነት በገንዘብ ፍቅር ነው አለ፣ በሌላ ነገር የእግዚአብሔር ፍቅር ውስጥ የሌለ፣ ቃሉን የማትወድ፣ የእግዚአብሔርን ቃል መማርም መስማትም የማትወድ፣ ማንበብም የማትወድ፣ ዝም ብለህ ቡትሌ ይዘህ የዘይት ቡትሌ ቦርሳሽ ውስጥ አድርገሽ የባንክ book ይዘሽ የምትሮጪ ሁላ እንኳን ለአንቺ ለእስራኤላውያን አራራም እግዚአብሔር አይራራልሽም። ለአንቺም የተቀባ የተለቀለቀ አትንኩት የሚባል ወንበዴና ሌባ የለም። ኢየሱስ ብቻ ነው ሊደመጥ የተገባው። እንደ እግዚአብሔር ቃል የማይሄድን forget አድርገህ ከእግዚአብሔር ጋር መኖር አለ። የአብርሃም አውቃለሁ ጴንጤ መሆናችሁን ነው የሚላችሁ ጌታ። አውቃለሁ ጴንጤ መሆኑን አውቃለሁ፣ የአብርሃም ዘር መሆናችሁን አውቃለሁ። ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችሁ። Of course አሁን ኢየሱስ ሲናገር በጣም ብዙ ሰው አፋፉን ነው የሚመታው። ጴንጤው ራሱ ስናዛምደው እኛ ጋር ሊገሉት ይፈልጋሉ፣ የእግዚአብሔርን ቃል እየነገራቸው። እኔ በአባቴ ዘንድ ያየሁትን እናገራለሁ። Wow! እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። የምትናገረው የምታደርገው ድርጊት ጠቅላላ በአባትህ ዘንድ ያየውን። Devil ከሆነ አባትህ በፍሬ ነው የምናውቅ። ዮሐንስን ስናጠና ታስታውሳላችሁ። ዮሐንስ መልእክት ኃጢአትን የሚያደርግ ወንድሙን የሚጠላ ሁሉ ከዲያብሎስ ነው ይላል አይደል? ከእግዚአብሔር የተወለደ ግን ኃጢአትን ሊያደርግ አይችልም ይላል። ዘሩ በሱ ውስጥ ይኖራል። የእግዚአብሔር ቃል ለዘላለም የሚኖረው በእኛ ውስጥ ይኖራል። እሱ ደግሞ አርነት አውጥቶናል። ጌታ ይባረክ። ፍቅርን ያላበሰን፣ እውነትን ብቻ እንድንወድ ነው ያደረገ። በቃ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰው አባታችንስ አብርሃም ነው አሉት። Wow ተመልከቱ፣ እንደዚህ ነው የሚመልስልን። አብርሃም ነው አባታችን ይሉታል። የአብርሃም ልጅ መሆን ትልቅ ነገር ነው ለነሱ። ኦ የአብርሃም ልጅ በመሆን አይደለም። የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። መጀመሪያ ምን አለ? አውቃለሁ የእሱ ልጅ መሆናችሁን አለ። ብትሆኑ ግን የእሱን ስራ ባደረጋችሁ። ይሄ ሲል አልወለዳችሁም አብርሃም እያለ ነው አይደለም። በትክክል የአብርሃም ልጅ ወላጅ አባቱን ቤተሰቡን መምሰል አለበት ነው። አሁን ብዙ ሰው ጴንጤ ነኝ ይላል አይደል? ጴንጤ ብትሆን ኖሮ ጴንጤዎች ያደርጉ የነበረውን ታደርጋለህ። ግልጽ ነው። የጌታ ነኝ ይላል። የጌታ ብትሆን ኖሮ ጌታ የሚያደርገውን ታደርጋለህ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። By the way አመንን ያሉ ናቸው እንዲህ የሚከራከሩት። አመንን ብለዋል፣ አምነዋል እኮ። ምን አመኑ? አስረድቷቸው መሲሁ እንደሆነ አመኑ። ከእግዚአብሔር ዘንድ የመጣው መሲሁ እንደሆነ፣ የእግዚአብሔር አብ ልጅ እንደሆነ፣ ዘላለማዊ ልጅ እንደሆነ እኮ አመኑ። በብዙ ነግሯቸው መስክሮላቸው ነው። ከዛ በኋላ አምናችሁ በቃሌ ኑሩ አርነት እንድትወጡ አላቸው። ስለዚህ መጣል አለባቸው ማለት ነው። የራሳቸውን ትምህርት እንዲጥሉ፣ ሌላውን ትምህርት እንዲጥሉ፣ የ devil ን ስራ እንዲጥሉ፣ ሁሉን የሚያስጥላችሁ ቃሌ ነው፣ አርነት አወጣችኋለሁ እያላቸው ነው። አሁን መኖር የሚባለው ላይ ሲመጣ ክርክር ጀመሩ። አምነው አልነበር እንዴ?
አምላክን እንዴት ይከራከሩታል? መሲሁ ነው ብለው አመኑ። መልሰው እዛው ማለት አምኛለሁ ብሎ ብዙ ጴንጤዎች የእግዚአብሔርን ቃል ይከራከራሉ። አይታችኋል። ዓለም ላይ ያለ ክርስትና እንደዛ ነው። አምኛለሁ ይላል፣ ግን የክርስቶስን ትምህርት ይከራከራል። ሁሌ ከሚቀበል በዚህ አንገቱ ቢላ በዚህ በኩል ብታርደው ይሻላል። ለዛ ነው አለማመኑን የምናውቀው። ለዛ እንደዚህ አለ፣ ከዝሙት አልተወለድንም፣ እኛስ አንድ አባት አለን፣ እርሱም እግዚአብሔር ነው አለ። ከዝሙት አልተወለድንም፣ አንድ አባት አለን፣ እሱም ምንድን ነው አሉት? እግዚአብሔር ነው አለው። አባታችን እግዚአብሔር ነው። አብርሃም ብቻ መሰላችሁ እንዴ? እግዚአብሔር ነው አባቴ ያለው። አባታችን እግዚአብሔር ነው አለው። ኧረ ትምክት ትምክት ተመልከት። ከዛ ምን ቢላቸው ጥሩ ነው? ኢየሱስም አላቸው እግዚአብሔርንስ አባታችሁ ከሆነ በወደዳችሁ ነበር። በቃ እግዚአብሔር አባታቸው ቢሆን ኢየሱስን ይገፉታል? እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁምና ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። አየህ፣ ምን አይሰሙም? ቃል አይሰሙም። አሁን ትኩረቱ እዚህ ጋር ቃል መስማት ላይ በጣም ከባድ ችግር አለባቸው። የክርስትና ቁጥር መብዛት ሳይሆን ስንቱ ቃሉን ይሰማል ነው እኛ ጥያቄያችን ነው። የጌታ ጥያቄ ይሄ ነው። ስንቱ ቃሌን እየሰማ ነው? ስንቱ ቃሌን እያመነ እየኖረበት ነው? ቃሌ በውስጡ ስንቱ ውስጥ አለ ነው የሚለው። እኔንም ሁላችንም ይሞግተን እንጂ አንዴ በተሰበከችው ስብከት ኢየሱስ የእግዚአብሔር ልጅ ነው ብሎ ማመንማ ትክክል ነው እኮ። ግን መከተል አለብህ። ተከተሉኝ ነው፣ ደቀ መዝሙር ሁኑ ነው። በጎቼ ድምፄን ይከተላሉ ነው። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ። እናንተ ከአባታችሁ ከዳቢሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። ሰምታችሁኛል? ጥላቻ የማን ምኞት ነው? የአጋንንት ምኞት ነው። ቅናት የማን ምኞት ነው? የአጋንንት ምኞት ነው። ቁጣ የማን ምኞት ነው? የአጋንንት ምኞት። ዘረኝነት የማን ምኞት ነው? የአጋንንት ምኞት ነው። ሃይማኖተኝነት፣ ቅናት የማን ምኞት ነው? የአጋንንት ምኞት ነው። ሰውን መግደል የማን ምኞት ነው? የአጋንንት ምኞት ነው። ሰውን መናቅ የማን ምኞት ነው? የአጋንንት ምኞት ነው። ሰው ላይ መዛት የማን ምኞት ነው? የአጋንንት ምኞት ነው። ጸብ የማን ምኞት ነው? የአጋንንት ምኞት ነው። እነዚህ ሁሉ ምኞት ያለበት የማን ልጅ ነው? የዳቢሎስ ልጅ ነው። እዚህ ነው። በሃይማኖት ስትኖሩ ራሳችሁን መርምሩ። እነዚህን ሁሉ ሊያስወግድ የሚችለው የእግዚአብሔር ቃል ብቻ ነው። እነዚህ ካሉባችሁ ወደ ቃሉ ተመለሱ። ይህን ለማስወገድ ፍጹም መሆን ከፈለጋችሁ ይኸው ከማን እንደተማርከው ታውቃለህ። ከሕፃንነት ጀምረህ መዳን ሊገኝበት የሚችሉ ጥበብ የሚሰጡትን ክርስቶስን በማመን ቅዱሳን መጽሐፍ ታውቃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል። መጽሐፍ ቅዱስን ጥለህ ክርስቲያን መሆን አትችልም። ጥለህ ማለት እንትኑንማ በቦርሳም ይዘህ በስልክም ይዘህ ትዞራለህ። አላነብም ብለህ ቃሉን አልከተልም ብለህ ቃሉ እንዴት አድርጎ ነው ነፃ የምትወጣው? እሱ ነው ነፃ የሚያወጣ። እውነት ነው። በክርስቶስ ስብከት አምነህ ድናል፣ ልጅ ሆንክ አይደል? አዎ፣ ከልጅ ከሆንክ በኋላ የተወለደ ካልበላ ወተት ካልጠጣ እንደማያድግ ሁሉ ቃሉን የጣለ ጴንጤ አያድግም። ስለዚህ ምን ይሆናል ተግባሩ? ልክ እንደዚህ እንደነዚህ ፈሪሳውያን እውነት እየነገራቸው ሊገሉት ይፈልጋሉ። እውነት እየተናገርን ሊገሉን የሚፈልጉ ብዙ አሉ። አይታችሁ ከሆነ የእግዚአብሔርን ቃል ነው የምንናገረው። ዘይት አይሸጥም፣ እንቶ ፈንቶ አይደረግም፣ የሐሰት ትንቢት ተው ምናምን የምንለው አይደል? ግን ሊገሉ ይፈልጋሉ፣ ይደራጁብሃል አይደል? አይደል? የእግዚአብሔር ቃል ብቻ ይከበር ስላልክ ለምንድን ነው ሲባል የአባታቸውን ምኞት ማድረግ ስለሚፈልጉ። አይ እኛስ ጴንጤ የእግዚአብሔር ልጆች ነን ሃሌሉያ ሲዘል ያሳያል። ጌታ እንዲህ ይላል፣ የአባት ምኞት ነው እያደረግክ ያለው። ጴንጤ መታወቂያው ይሄ አይደለም፣ ይታወቃል። ጴንጤ የጌታን ቃል የሚወድ የተመሰከረለት ገብቷል። በዚህ ተመቶ በዚህ ሲመቱት አሜን የሚል የሚመርቅ እየባረከ የሚኖር ትዕቢት ጉራ የሌለበት የእግዚአብሔርን ቃል የሚወድ ምስኪኖች ሆነው በምድር ላይ ግን በኢትዮጵያ ምድር ላይ ሳይቀር በተለይ በኢትዮጵያ ምድር ላይ ምስክርነት ያላቸው ናቸው። በቃሉ ይኖሩ ስለነበር okay፣ ክብር ለኢየሱስ ይሁን። ስለዚህ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ።
ትወዳላችሁ። እገልሃለሁ እያለ ምን እያደረገ የገደለ ምን እያደረገ ሲኖር ከመጀመሪያ ነፍሰ ገዳይ ነበረ እሱ ዲያብሎስ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። ሐሰተኛ የሐሰት አባት ማን ነው? Devil ነው። ይሄ ሁሉ እናንተ ውስጥ ካለ የ devil ልጆች ናችሁ። ከዚህ ነፃ ለመውጣት ምን ያስፈልጋችኋል አለ ጌታ። በቃሌ መኖር፣ በቃሌ መኖር። ልጁ አርነት ያወጣል። ቃሌ አርነት ያወጣችኋል። ቃሌ ስለሌላችሁ ማውራውን አትሰሙም። አሁን ኢየሱስ ክርስቶስን በአካል አምላክ በስጋ እየተንቀሳቀሰ መስማት ያልቻሉት በአካል እኔ ማየት አይደለም ቁም ነገሩ አለ። የማወራውን ቃል የተጻፈውን መጽሐፍ ቃሉ በእናንተ ውስጥ መኖሩ ነው። ስሙኝ፣ የእግዚአብሔር ቃል every day ካላነበባችሁ፣ የእግዚአብሔር ቃል ጋር ካልተጣበቃችሁ ህይወታችሁ አይለወጥም። አርነት አትወጡ። የለም፣ አርነት አትወጣ። በቤተሰብ ክርስትና ክርስቲያን ልትባል ትችላለህ፣ ግን ክርስቲያን አትሆንም። ደቀ መዝሙር ጌታውን ለመምሰል የአምላኩ ወይም የጌታው ተማሪ ማለት ነው። በቃ ሁሌ የሚሰማ ሐሰተኛ ሐሰትም አባት ነውና አለ። ሐሰት የሚያወሩ ሰዎች ከ devil ነው ሐሰት የሚያወሩ። እኛ ሐሰት ስናወራ ከ devil ነን እና everyday ከቃሉ ጋር ስንሆን እየነቀለልን የ devil ን ድምፅ እየነቀለ በእኛ ውስጥ የለም አጋንንት I know ዳግመኛ በመወለድ ነፃ ወጥተናል። ግን ሐሳብ የምንቀበለው የጌታን ሳይሆን የ devil ን ነው። ነገር ግን እውነት የምናገር ስለሆንኩ አታምኑኝም፣ አታምኑኝም። እውነት የሚናገር አይወደድም አይደል? ያው ሰሞኑንም የምናየው እሱ እኮ ነው። በዛኛውም ቤት በዚህኛውም ቤትኛውም እውነትን የጌታን ቃል መግለጥ ከጀመረ አንድ ሰው በቃ ሰልፍ ይበዛበታል። እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነትን የምናገር ከሆንኩ እናንተ ስለምን አታምኑኝም አላቸው። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። ኦ ደስ አይልም? ቁጥር 47 ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ኦ የእግዚአብሔርን ቃል የማይሰማው ማን ነው? ከዲያብሎስ የሆነ ነው። ጴንጤ በደንብ አስረግጬ እነግራችኋለሁ። የአባቴ ብሩካን በደንብ ስሙኝ፣ ጥንቃቄ እንድታረጉ። ቃል እያቅለሸለሻችሁ ከመጣ ህብረት ከመንፈስ ቅዱስ ጋር ሳይሆን ህብረት ከዲያብሎስ ጋር ጀምራችኋል። እመኑን፣ ጆሮአችሁን ለሌላ መስጠት ጀምራችኋል። እያስጠላችሁ ከመጣ የጌታ ናችሁ፣ I know አውቃለሁ። ነገር ግን ህብረት ማድረግ አቁማችኋል ማለት ነው። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። ዓለም ከእግዚአብሔር ስላይደለች ነው ቃል የማሰማው። እሺ፣ በዚህ አትደነቁ። ለምንድን ነው ቃል ሲሆን ሰው የማይሰማው ምናምን ይላል አንዳንድ ሰው፣ ግራ ይገባል። ከእግዚአብሔር አይደለማ። ከእግዚአብሔር የሆኑት ብቻ ናቸው የሚሰሙት። ዮሐንስ እንዳለው እኛን የሚሰማን ከእግዚአብሔር የሆነ ነው አለ። እነሱ የዓለምን ስለሚናገሩ ዓለም ሁሉ ይሰማቸዋል አለ። ዓለም ሁሉ ምን ይላቸዋል? ይሰማቸዋል። ከመጽሐፍ ቅዱስ የተፋታ ጴንጤ ከእግዚአብሔር አይደለም። ይህም በደንብ እወቁ አይደል? ከእግዚአብሔር የሆኑት ጴንጤ እናውቃቸዋለናል። ጴንጤም በመጽሐፍ ጦጣም በዛፍ ተብሎ እስኪተረትላቸው ነበር የደረሱት። ዛሬ መጽሐፍ ቅዱስ ምን ይሁን ምን ዘፍጥረት የቱ ጋር እንዳለ ዘፍጥረት ሲባል ራእይ የሚከፍት ትውልድ ነው ያለው። ያውም ነገሮች ሁሉ ቀሎ መጥተው ምን እያልኳችሁ ነው? እሱንም ማወቅ አይደለም እውቀት፣ በቃ ቃሉን ሁልጊዜ መብላት። ቃሉ ሲገባ ጨለማን ይገፋል። ብርሃን ነው ቃሉ። ያሳድገናል፣ አለት ያደርገናል፣ በእምነት በደስታ ይሞላናል። መጽሐፍት በሚሰጡት መጽናናት ኑሩ ይላል እንጂ በውሸት መጽናናት ኑሩ አይልም። ለምሳሌ ነቢያቶች ተስፋ ይሰጡናል አይደል? በሚቀጥለው ወር ሰው ያደርግሻል እግዚአብሔር ይላል። አንቺ እኮ ከአሕዛብ ጋር ነው የሚያወዳድርሽ። አሕዛቦች መጥተው ይገዙልሻል ምናምን ምናምን እያለች ተስፋ ይሰጥሻል ነው። መጽሐፍት በሚሰጠው ተስፋ መጽናናት ይሆንልን ዘንድ ነው። ለክርስቲያኖች መጽሐፍ ነው መጽናኛቸው። ለምሳሌ የሞተ ሰው ሲሞትበት አንድ ክርስቲያን በዚህ ቃል እርስ በርሳችሁ ተጽናኑ ነው የሚለው አይደል? አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 17 ድረስ ብሎ ቃል በጌታ ቃል ነው የምንነግራችሁ፣ በዚህ ቃል ተጽናኑ። ጴንጤ መጽናኛው ቃል ነው፣ መኖሪያው ቃል ነው። የእግዚአብሔር ልጆች የተወለዱበት ቃል ነው መኖሪያቸው። ክብር ለኢየሱስ።
ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አለ። ኦ የማይሰሙ ሁሉ ከማን አይደሉም? ከእግዚአብሔር አይደሉም። አራት ነጥብ። በምንም ልትከራከር ትችላለህ። ከክርስቶስ ጋር ተከራክረዋል፣ አምነናል ብለው፣ የአብርሃም ልጅ ነኝ ብለው። ስለተከራከርክ እውነተኛ አትሆንም። እውነቱ ኢየሱስ የሚያወራው ነው። ከእግዚአብሔር አይደለም አይደለም፣ በቃ። እና ከማን ነኝ? ከዲያብሎስ ነህ። የእግዚአብሔርን ቃል የማትሰማ ከሆነ ከዲያብሎስ ነህ። ይኸው ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። የማንን ቃል ይሰማል? ቁጥር 47 ላይ ያዙልኝ። ከእግዚአብሔር የሆነ የማንን ቃል ይሰማል? የእግዚአብሔርን ቃል ይሰማል። ለምንድን ነው የሚቀፍ? ቃሉ ሲነገር፣ ቃሉ ሲወራ፣ ሲነበብ ለምን ቅፍፍ ይላል? ከእግዚአብሔር አይደለማ። ውሎ ከሴጣን እና እንደ ትኩስ ኬክ እንቶ ፈንቶ ለመስማት የምትሮጠው ሰውዬ የእግዚአብሔርን ቃል ለመስማት ግን ጆሮ የፈሰሰ የደነዘዘ ነው። ስለዚህ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። አራት ነጥብ። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም፣ አትሰሙም። ከእግዚአብሔር አይደላችሁምና አትሰሙም። ስለዚህ ቃል የማይሰማ ሰው ስታገኙ ከእግዚአብሔር አለመሆኑን ትረዱና ያንን life በህይወታችሁ እንትን እንዳታደርጉት፣ እንዳትለማመዱት ራሳችሁን ትጠብቃላችሁ። የእግዚአብሔርን ቃል ከሚጠሉ ጋር ህብረት እንደማያስፈልግ እነግራችኋለሁ። ያጋቡባችኋል፣ ያጋቡባችኋል፣ ያጋቡባችኋል። ጌታ ፊት ነው የምነግራችሁ። እና ቀላል እንዳይመስልህ አምላክ በምድር ላይ ወርዶ የተናገረው የመዳኛም ነው የመጥፊያም ነው። የእግዚአብሔር ቃል ሊያድን ነው እሱ የመጣው፣ ልጠፋበት ይችላል። ለዚህ ነው ጳውሎስ ለሚጠፉት የሞት ሽታ ለሚድኑት የሕይወት ሽታ ነው። ስለዚህ ከእግዚአብሔር የሆኑ ይሰሙናል አለ ዮሐንስ ደግሞ። እነሱ ግን ከዓለም የሆነውን ስለሚናገሩ ዓለም ሁሉ ይሰማቸዋል አለ። ዓለም ሁሉ ከዓለም የሆነውን ስትናገር ይሰማሃል። የእግዚአብሔር ቃል ሲነገር አይሰማም። ስለዚህ አስረግጠን ቁጥር 47ን ጻፉና ያዙ ለራሳችሁ ሁሌ ሁሌ ሕይወት በቃሌ ብትኖሩ አርነት ትወጣላችሁ። እነዚህ ሰዎች እግዚአብሔርን የሚያመልኩ ናቸው። እነዚህ ሰዎች እሱንም መሲህ እንደሆነ አምነው ተቀብለዋል። አምነህ ተቀብለዋል። አዎ፣ በቃሌ ብትኖር ነው አርነት የምትወጣው። ከምንድን ነው አርነት የምትወጣው? ኃጢአት የሚባል አለ አንተ ውስጥ። ምን ውሸት አለ፣ ገዳይነት አለ፣ ሐሜት አለ፣ ቅናት አለ፣ ቁጣ አለ፣ መለያየት አለ፣ መናፍቅነት አለ አለብህ ውስጥ። ያ ሙልጭ ብሎ ከአንተ ውስጥ እንዲወጣ በቃሌ ኑር። አየህ፣ በቃሌ ስትኖር ያ ሁሉ ይወጣል ከአንተ ውስጥ። Yes፣ አንድ ቆሻሻ ውሃ የያዘ ብርጭቆ ውስጥ ንጹህ ውሃ ዝም ብላችሁ ብትከቱ ከስር ያለውን አውጥቶ እሱ ቦታ ይዛል። ልክ እንደዚህ በእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ተጽፏል። ይኑርባችሁ። ለቃሉ እንተጋለን፣ በጸሎት ለቃሉ እንተጋለን እንጂ ለማዕድ አገልጋይ አይደለንም አለ ሐዋርያቶች። ያ በቃ ኢየሱስ ክርስቶስ በትጋት ያስተማረው ቃሉን። በብሉይ ኪዳንም እንደዛው ነው። አንድ ንጉሥ ሲሾም እንኳን መጽሐፉ ከአፉ አይለይ አለ። መጽሐፉን እንዲያነበው ስጠዋል። ያ ብቻ አይደለም፣ ኢያሱ እንዲከናወንልህ የዚህ ሕግ መጽሐፍ ካፍህ አይለይ፣ በቀንም በሌሊትም አስበው አሰላስለው አንብበው አለው፣ እንዳይለይ። በብሉይ ኪዳንም ከቃሉ ሲያፈነግጡ ነበረ የሚረገሙት። በአዲስ ኪዳንም ከቃል ከወጣ brother ቀልድ የለም፣ አትቀልድ። በሕይወት ምድነው በእግዚአብሔር ቃል። ከእግዚአብሔር ቃል ውጭ አዳኝ የለም፣ አርነት የሚያወጣ የለም። የእጆች ብዛት መጫን አያደርግም። ምናልባት እጅ ተጭኖልህ ከህመም ልትፈወስ ይችላል፣ ከስጋ ህመም ግን አርነት አትወጣም። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። አይሁድ መልሰው ሳምራዊ እንደሆንክ ጋኔን እንዳለብህ በማለታችን እኛ መልካም እንል የለምን አሉት። አይገርሙም? አምነው እኮ ነው፣ አምነናል ብለው ነበረ። እውነቱ ፍርጥ ፍርጥ ሲያደርግ ጋኔን አለብህ አሉት። አንዳንድ ሰዎች እንደዛ ይሉኛል። ናና አጋንንትን ያስወጣልሃል ይላሉ። የሆነ ሐሰተኛ ነቢይን ስትናገር አጋንንትን ያስወጣልሃል፣ አጋንንት አለብህ ይለዋል። የእግዚአብሔር ቃል እያወራህ እኮ ነው። አስቃሉ በጣም። አይሁድ መልሰው ይላል፣ አምነና ሲሉ የነበሩት አይሁድ መልሰው ሳምራዊ እንደሆንክ አሉት። ዲቃላ ሲሉ የነበሩ ለዚህ ነው እኛ ዲቃላ አይደለንም ሲሉ የነበረው ሳምራዊ ነው ብሎ ያሙታል። ሳምራውያን ደግሞ ምንድን ናቸው? ዲቃሎች ናቸው። በጦርነት ምክንያት ትከፋፈሉ ነበርና ሳምራዊ እኮ ነው ዲቃላ እኮ ነው ብሎ ሐሜት አለ ኢየሱስ ክርስቶስን። ስለዚህ ምን አሉት? በነገር ሲነኩት አሽሙረኛ ሰዎች ታውቃላችሁ አይደል?
እኛስ ከዝሙት አልተወለድንም አባታችን እግዚአብሔር ነው ብለውታል። እና ሲነግራቸው ከእግዚአብሔር አይደላችሁም ከዲያብሎስ ነው ሲሉት እዛው ምን አሉት? መልሰው ሳምራዊ እንደሆንክ አሉት። አምነው አልነበር እንዴ? ጌታ በሰው ልብ ያለውን ስለሚያውቅ ነው እኮ የሚነግራቸው እውነት እውነቱን አርነት እንዲወጡ። ሳምራዊ እንደሆንክ ጋኔን እንዳለብህ በማለታችን እኛ መልካም እንል የለምን አሉት። አንደኛ ሳምራዊ ነህ፣ ዲቃላ ነህ፣ አይሁዳዊነት የለብህም። ሳምራውያን ዲቃሎች ስለሆነ ከአይሁዳውያን ጋር የተዳቀሉ ዲቃሎች ናቸው፣ የተገለሉ ናቸው። አይሁዳዊ ሄዶ ከነሱ ጋር ውሃ ምናምን ባለፈው እንዳልኳችሁ የራሱን መቅጃ ይዞ ነው በዛ መንገድ እንኳን የሚያልፈው። እና ጉድጓድ ካገኘ ምንድነው የሚያደርገው? በራሱ መቅጃ እንጂ በሳምራውያን መቅጃ አይነካም። ከዚህ ዲቃላዎች ስለሆኑ ልክ አሁን የሀገራችን ፖለቲከኞች እንደሚሉት አረ እንደዛ አይደል? ዲቃላናና ይላል። በቃ pure pure ኦሮሞ ነኝ ብሎ ያስባል። አንዳንድ ዲቃላ ነኝ። አማራውም ደግሞ pure አማራ ነኝ ዲቃላ ይላል። ያስቃሉ፣ ያስቃሉ። ያ devil ስለሆነ የተቆጣጠራቸው እናዝናለን፣ እንጸልይላቸዋለን። የምሬን ነው የምላችሁ። ኢየሱስ ክርስቶስን እንደዚህ ያለው አይሁድ መልሰው ሳምራዊ እንደሆንክ ጋኔን እንዳለብህ በማለታችን መልካም እንል የለምን አሉት። ኢየሱስ መለሰ እንዲህ ሲል እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተ ታዋርዱኛላችሁ፣ እኔ አባቴን አከብራለሁ። እኔ ግን የራሴን ክብር አልፈልግም። የራሴ ክብር የምለው የለም። የሚፈልግ የሚፈርድ አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። እውነት እውነት እላችኋለሁ ቃሌን የክርስቶስን ትምህርት የሚሰማ የትም ቦታ ላይ ይሁን ማንም ይሁን በክርስቶስ ትምህርት የሚኖር ሞትን አያይም፣ ለዘላለም አይጠፋም። በቃ እምነት ከመስማት መስማት በእግዚአብሔር ቃል፣ ኑሮ በመስማት መስማት በእግዚአብሔር ቃል። ስትኖር ክርስቲያን ከሆንክ የእግዚአብሔር ቃል በሙላት ይኑር፣ የክርስቶስ ትምህርት በሙላት ይኑር። ፈጽሞ ከሌላው ጆሮ ልትመልስ ይገባል። ይህን ዓለም የሚመራውና የሚገዛው አጋንንት ነው። የትኛውም በዓለም የሚደረገው በሃይማኖቶች ውስጥ የሚደረገው የትኛውም ትምህርት በለው ድርጊቶች በላቸው የትኛውም አጋንንታዊ ናቸው። እኔ አላልኩም፣ ጌታዬ ኢየሱስ ነው ያለው ለማለት አልሸማቀቅም። ክርስቶስ ኢየሱስ ያላስተማረው ትምህርት ሁሉ የአጋንንት ነው። ክርስቶስ ያላስተማረው ደቀ መዛሙርት በክርስቶስ ተምረው እሱን አስተላለፉልና መጽሐፉ ላይ ካለው ውጭ ያለ የትኛውም ትምህርት የሰውና አጋንንት የዓለም ነው። የሰው የስጋ የአጋንንት የዓለም ሶስት ናቸው። Okay። ስለዚህ አንድ የእግዚአብሔር ልጅ ምንድነው የሚለው? የእግዚአብሔር ልጅ ትምህርት ብቻ ይከተላል። እውነት እውነት እላችኋለሁ ቃሌን የሚጠብቅ ነው የሚለው። ቃሉን መጠበቅ የማንንም ቃል ባትጠብቅ ምን ይመጣብሃል? ትባረካለህ። እንደውም ትባረካለህ። የሆኑ ሰንበሬዎችን ቃል ለመጠበቅ አትጋጋጥ። የጌታህን ቃል ነው መጠበቅ ያለብህ። ቃሉ በሙላት ይኑርብህ። የክርስቶስ ቃል ብቻ በል። የእርሱን ቃል የምትጠብቅ ከሆነ ቢኖር ለዘላለም ሞትን አያይም ጨርሶ ማለት ነው። የጌታን ቃል የሚጠብቅ የጌታን ቃል የሚሰማ በጌታ ቃል የሚኖር ሰው አርነት ይወጣ ነው። እዚህ ምድር ላይ አሸናፊ የሆነ ትኖራለህ። Wow! እንደ ትኩስ ኬክ የሚወደደው እሱ። ሌላው የ devil ነው፣ ጠቅላላ ነው የምልህ። ዓለም በክፉ ተይዛለች። ጠቅላላ የስጋ ነው። ስጋና አጋንንት ዘመድ ናቸው። የስጋ ሐሳብና የአጋንንት ሐሳብ አንድ ነው፣ ዘመድ ናቸው። የዓለም ሐሳብና የዓለም system እና የስጋ ሐሳብ የአጋንንት አንድ ነው። እንዲህ አለ፣ ይህ ጥበብ አለ ከላይ የሚወርድ አይደለም አለ ያዕቆብ። አለ የስጋ ነው፣ የስጋ ነው፣ የአጋንንት ነው፣ የዓለም ነው አለ። ስለዚህ የዓለምን ነገር የምትወዱ ጴንጤዎች፣ ለዓለም የሚመቸውን ነገር የምታወሩና የሚያወሩ ለዓለም የሚመች ስለሚናገሩ ብዙዎች ይሰሟቸዋል። ከዚህ ውስጥ ራሳችሁን ማንጻት ከፈለጋችሁ በፍጥነት ቶሎ ብላችሁ መመለስ መቻል አለባቸው። እሺ እንቀጥል። አይሁድ ጋኔን እንዳለብህ አሁን አወቅን አሉት። ጭራሽ አሁን አወቅን። ለምንድን ነው እንደ ያሉት? እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ቃሌን ጠብቁ፣ እኔ የምናገረው ቃል አባቴ ነው።
ስላላቸው፣ መጽሐፍቱን ጠብቁ፣ መጽሐፍቱ ላይ የተጻፈውን ኑሩበት ስላላቸው አሁን አወቅን አጋንንት እንዳለባሉ። ምን እንዳስታወሰኝ ልንገራችሁ። ይህን ሳነብ አንዴ በጣም ከዘፍጥረት እስከ ራእይ ሶስት ያነበብኩና ተሞልቼ ቀንም ሌሊትም በጣም ነው የምናወራው እና ምን ግት ቁጭ ብለን ስንቀርብ ይኸው ቃሉ እንዲህ ይላል እንዲህ ይላል አባ እንዲህ ተምሬ ነው ምናምን ተሰብስ እንዴ እንዳልሆን እኔ ነበረ። እኔም መሆን አልፈልግም። ከዛ ምን አሉኝ? ይኸው አጋንንት ሞልቶታል። ምንም እኮ አያውቅም ነበር። ይኸው እንዴት እንደሚናገር ቃሉን እንዲህ የሞላው አጋንንት ነው። ምክንያቱም የአባቶችን ትምህርት አይሰማም። ምክንያቱም በራሱ መጽሐፍ ቅዱሳን አንብቦ ነው። አጋንንት ነው እንዲህ ባንዴ የሞላው ይላሉ። መልስ ሲከብዳቸው ልክ እንደዚሁ ጌታን ቃል ጠብቁ ስላላቸው፣ ቃሉ በእናንተ ይኑር አርነት እንድትወጡ ስላላቸው እንዲህ ያሉት አይሁድ ጋኔን እንዳለብህ አሁን አወቅን፣ በእግዚአብሔር ቃል ነው የዘላለም ሕይወት የምታገኙ ስላላቸው አሁን አወቅን። አብርሃምስ እንኳን ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? አያስተውሉም እንዴ? መሲሁ ሞቶ የሚቀር ነው እንዴ? ነፍሱ ስለ ሁሉ ቤዛ ይሰጣል፣ ከዛ በኋላ ከኃያላን ጋር ምርኮ ይካፈላል ተብሎ ተጽፎ የለ እንዴ? አይ ምክንያቱም የእግዚአብሔር ቃል የላቸውም። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉን እጠብቃለሁ። ቃሉን ምን እላለሁ? እጠብቃለሁ። አውቀዋለሁ፣ ቃሉን እጠብቃለሁ። ሌላ ቃል የለውም ኢየሱስ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። ለዚህ ነው አብርሃም ልጆች ነን ስትሉ እንደሱ አይደላችሁም። እሱ ያደረገውን አለ። እሱ ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ከዛ ጭራሽ አይሁድም ስሙኝ፣ ጠማማ ሰው የእግዚአብሔርን ቃል የማይወድ ሰው የፈለገ ነገር ብትነግሩት፣ መልአክ መጥቶ ቢያወራ አምላክ ወርዶ ቢያወራው ከክርክር ወደኋላ አይልም። የእግዚአብሔርን ቃል የማይወዱ ሰዎች የእግዚአብሔርን ቃል በጣም against የሚሄዱት እንዴት against እንደሚሄዱ አያስተውሉም ለሰከንድ እንኳን። እሱ ግን ይጥራል እንዲገባቸው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃል አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እኔ አለሁ። አምላክነቱን ገለጠላቸዋል። ከላይ ነኝ ሲል ቆየ። ከዛ ነው የመጣሁት ወደ ላይ ሄዳለሁ ሲል ቆየ። መጨረሻ ላይ እኔ ነኝ። ሙስሊሞች አምላክ ነኝ ብሎ አልተናገ። ኢየሱስ በጣም ካስተማረው ትምህርት አንዱ አምላክነቱ ነው። ክርስቲያኖች እንግዲህ ተስፋችሁን ቁረጡ። ምኑን ነው ያስተማረው? አምላክነቱን ነው። በድርጊትም በንግግርም ምን እያወራ ነው? እንዴ? ሰዎች አብን እንደሚያመልኩት ወልድን ያመልኩት ዘንድ ይገባል። ወልድን የማያመልክ አብን አያመልክም አለ። የሚያከብር ማክበር ማለት አምልኮ ነው አይደል? አብን ምንድን ነው የሚያደርጉት ሰዎች? ያመልኩታል አይደል? አብን ማክበር ማለት ለእስራኤላዊ ምንድን ነው? አምልኮ ነው። ልክ ለአብ እንደሚሰዉትና እንደሚያመልኩት ማለት ነው። ወልድን አለ አምላክነቱን ነገራቸው። አባቴ ይሰራል እኔም እሰራለሁ፣ አምላክነቱን ነገራቸው። እኔ ከላይ ነኝ እናንተ ከታች ናችሁ፣ አምላክነቱን። እኔ ከራሴ የማደርገው ነገር የለም፣ አምላክነቱን ነገራቸው። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል፣ አምላክነቱን ነገራቸው። ስለ ራስህ እንዴት ትመሰክራለህ? አይ ምስክርነቴ እውነት ነው፣ እኔም ስለ ራሴ እመሰክራለሁ፣ ስለ እኔም አባቴ ይመሰክራል አለ። አምላክነቱን ነገራቸው። ያ መሲህ የሚጠብቁት እንደሆነ ነገራቸው። ከዛ እዚህ ጋር መጣ። አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አለ። የየ50 ዓመት ያልሆነ አንተ አብርሃምን አይተሃል ሲሉት እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እኔ አለሁ ከመጀመሪያ ለእናንተ ከጥንት የተናገርኩ ነኝ አለ። አምላክነቱን ነገራቸው። የቱ ጋር ነው የተናገረው? መጽሐፍ ሁሉ ስለ እኔ ያወራል አለ። መጽሐፉን ሄደን ስናየው እኔ አልፋ ነኝ ኦሜጋ ነኝ ሰማይን ዘርግቻለሁ ምናምን ብሎ ነግሯቸዋል። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስ ወጥቶ በመካከላቸው አልፎ ሄደ። ወዳጆች፣ የእግዚአብሔርን ቃል የማይወዱ ሰዎች ስለ እግዚአብሔር እያወራችሁ ሊወግሯችሁ ድንጋይ ያነሳሉ፣ ይረግሟችኋል እንጂ በፍጹም ይከራከራሉ እንጂ በፍጹም ቃሉ ሊያሸንፋቸው አይችልም። ለምን? በፍጹም መስማት የእግዚአብሔርን ቃል የማይወዱ ሰዎች ከዲያብሎስ የሆኑ ሰዎች ናቸው። እንደዚህ አሁን ብዙ ጊዜ ክርክር ላይ አይታችሁ ከሆነ እውነተኛውን ንጹሕን ቃል እየተናገራችሁ ወንጌልን እያወራችሁ የሚበሳጩና ከዛ ለማጣመም ለመከራከር ከእናንተ ቀን ሙሉ በዚህ ስትመጡ እንደዚህ በዚህ ስትመጡ የሚሉት ወደው አይደለም፣ ከአባታቸው ከዲያብሎስ ነው። ጴንጤም ይሁን ኦርቶዶክስ ይሁን ካቶሊክ ይሁን የቱም የእግዚአብሔርን የነጠረ ቃል ማይወዱ፣ የሚገፉ፣ የሚከራከሩ፣ ሊመቱት የሚፈልጉ፣ ዘለፋን የማይወዱ፣ ግሳጼን በቃሉ ሲገሰጹ የማይወዱ ጠቅላላ የዲያብሎስ ልጆች ናቸው። አይ ክርስቲያን እኮ ናቸው፣ ቤተሰቦቼም እኮ እንደዚህ ናቸው እኮ፣ ቢሆንም የ devil ናቸው። የእኔም ቤተሰቦች ሚስቴን እላታለሁ፣ ቃሉን ካልሰማሽ ካላነበብሽ የ devil ልጅ ነሽ። ቃሉ ካስጠላሽ መንፈስ ቅዱስ ባንቺ አለ፣ አዎ ድነሻል አይደል? አዎ። ግን የምትሰሚው እሱ ስለሆነ ታዛዥነትሽ ለእሱ ስለሆነ አነቃታለሁ። ራሴን እነግረዋለሁ፣ ለራሴ እነግረዋለሁ። አያችሁ፣ so ግዴታ ውስጥ መኖር አይለበትም። ልጅም የምትባለው እኮ ግዴታ ስለተወለዱ አይደለም፣ ካጋንንት ሰዎች ስለሚሰሙት ነው። የአጋንንትን ሐሳብ ስለሚያካሂዱ ነው። ጥላቻ ውስጣችሁ፣ ዘረኝነት ካለ፣ ቅናት፣ ቁጣ ካለ፣ እርቅ ማሰሙ፣ ምሕረት የሌላችሁ፣ ገንዘብ ወዳድ ከሆናችሁ፣ አድሎ ምናምን ካለባችሁ፣ ፊት አይታ ሰሞኑን የተማርነውን እኮ ነው የማወራው። በመልክ አትፍረዱ አላችሁ፣ ቅን ፍርድ ፍረዱ እንጂ በመልክ የምትፈርዱ አዳዮቹ ናችሁ። ወንበር ስፍራን ገንዘብ ላለው ፊተኛ ወንበር የምትሰጡ church ውስጥ ኋላ የምታስቀምጡ ድሃውን፣ እኩል ሰውን የማታዩ፣ እኩል ቦታ የማትሰጡ፣ እኩል የማትወዱ። ይህን ስል እዚህ ውስጥ ሆናችሁ ብላችሁ ለነከላይ አትስማ። ራስህ እያንዳንድ የምታደርገው ነው። ራስህ ከሰው ሰው ለይተህ ነው የምትወደው። ስትወድ መልካም ስታደርግ ለይተህ ነው። የዚህ ለይተህ ነው። ጌታ ዝናቡን ሲያዘንብ እኩል፣ ፀሐዩን ሲያወጣ እኩል ነው አይደል? ለምሳሌ ሁለት ሰዎች ቢመጡ ገንዘብ እንኳን ስትሰጡ ይኸው ለአንዱ 100,000 ሰጥታችሁ ለአንዱ 50,000 ነው የምትሰጡት። 75 75,000 አትሰጡም። ጴንጤዎች የምትሰሩት ስራ የእግዚአብሔር ቃል ስለሌለባችሁ ፊተኛ ወንበር ላይ የምታስቀምጡ ቅን ፍርድ አትፈርዱም። Equal የሆነ የአምላካችሁ ፍቅር የለም። ለምን ቃሉ የላችሁማ? የላችሁ የላችሁ። አንዳንድ ሰዎች hero አድርጋችኋል። ጆንን የተለየት የምትወዱት አላችሁ ከሆነ ሰው አስበልጣችሁ። Why? ቃሉ ስለሌላችሁ ነዋ። ይሄ ደግሞ ለፍርድ ነው የሚያበቃችሁ፣ ለፍርድ ነው። ቃሉ ግን ሲኖር ከዚህ ነፃ ያወጣችኋል። አዎ nature ኣችን ሰው ስለሆንን ነው አይደል? አዎ ሰዋዊ nature ኣችንን የሚያነጻውን ኢየሱስ ነገረን። በቃሌ ብትኖሩ ቃሌ በእናንተ ቢኖር። ጳውሎስም ምን አለ? ፍጹምና ለበጎ ስራ ሁሉ እንድትዘጋጁ። አየህ፣ በሁሉ ነቀፋ እንዳይኖርብህ የእግዚአብሔር መንፈስ ያለበትን መጽሐፍት አንብብ፣ ለማንበብ ተጠንቀቅ፣ ለመናገር ለመምከር አለ። ስለዚህ ከቃሉ ከእግዚአብሔር ቃል ዞር ያልኩ ቀን ሰውነቴ ነው የሚገለጠው፣ የስጋ ባህሪ ነው የሚገለጠው። ማድላት ጀምራለሁ ምናምን ምናምን ነን፣ እንደዛ ነን ሁላችንም ትዕቢተኞች ነን። አይታችኋል። አንዱን ከአንዱ ብቻ ማበላለጥ፣ ራሳችን አስበልጠን ሌላውን የምናወርድ ለምን? ከቃሉ ጋር ግንኙነት የለንም። ትላንት በምናውቀው ነው። ዛሬም ነገም ከነገ ወዲያም የእግዚአብሔርን ቃል ስንሰማ ጌታ ነው የሚናገረን። ሲናገረን ደግሞ አርነት ያወጣናል። ገብቷችኋል? በደንብ ራሳችንን ያሳየናል። ቃሉን ሰምተን የምናደርግ እንሆናለን። ስለዚህ ለ somebody አትስሙ። ለእያንዳንዱ ህይወት የግል ነው። እኔ ለሰው አይደለም ምሰማው የእግዚአብሔርን ቃል ለራሴ ነው። እዚህ ጋር ላገለግላችሁ ለእናንተ ነግራችኋለሁ። ቃሉን ለእኔም ጭምር ነው እየተናገርኩ ያለሁት። ለራስ ነው የሚደመጠው፣ ለራስ ነው የሚደመጠው። አንተ አታዳላም፣ ዘረኝነት የለብህም፣ የለብህም፣ ጥላቻ የለብህም ምናምን። አሁን በቃሉ የምታየው አይሁዳን አይገርሙም አትበል፣ አይገርሙም አይሁዳን አትበለኝ። አንተ እንዴት ነህ? እናንተ ነው ያለው ኢየሱስ። ከዛ በዚህ ቃል አርነት ትወጣለህ። ንስሐ ማለት ይህ ነው። ትመለሳለህ። ጌታ ሆይ ምሕረት አድርግልኝ፣ ከቃል አልለይም፣ ከቃል አታርቀኝ ብለህ መጸለይ ትጀምራለህ። የመጨረሻ መልእክቴ ይህ ነው። መልእክቴ ይህ ነው። ይኸውላችሁ ሁል ጊዜ ስትጸልዩ ወይም ብቻ ጸልዩ፣ ከቃል አትለየኝ እና መንፈስ ቅዱስን ሙላኝ ብላችሁ ሁሌ ጸልዩ። በቃ እንዴት እንደሚቀይራችሁ ታዩታላችሁ። በስሜ ለምኑ እኔ ራሴ ያደርገዋለሁ ያለው ስለ መንፈስ ቅዱስ ነው። አንኳኩ ይከፈታል ያለው ስለ መንፈስ ቅዱስ ነው። Okay፣ ስለ መንፈስ ቅዱስ ነው። ከቃል አታርቀኝ በሉት። ከቃል የሚያርቅ እንዳያርቃችሁ ጸጋ እንዲያበዛላችሁ። የእግዚአብሔርን ቃል የጠሉ ብዙን ፈንቶ ለመስማት ጊዜያቸው የሚያጠፉ በፍጹም መጽሐፍ ቅዱስ አንስቶ ማያውቁ ጴንጤዎች ብዛታችን አሁን ላይ የኔ ለሆናችሁት ልንገራችሁ መጀመሪያ። ከዛ የተነሳ ህይወታችን ተበላሽቷል። ውስጣችን መርዝ ነው። የ devil ን ሐሳብ ነው የምናስበው። የ devil ን ሐሳብ ሁሌ አይደል?
ሁሌ አሽሙረኞች፣ ነገረኞች፣ ቅናተኞች ምናምን እርስ በርሳችን ለምን እንዲሆንን እየነገርኳችሁ ነው። ውሏችን ከቃሉ ጋር ስላይደለ ጌታ ምን አለን? አርነት እንድትወጡ ከቃሌ ጋር በቃሌ ኑሩ፣ ቃሌ በእናንተ ውስጥ ይሁን። እናንተ ዮሐንስ 15 ላይ ስንደርስ እናያለን አይደል? ቃሎቼ በእናንተ ቢኖሩ እናንተ በቃሌ ብትኖሩ እኔ በእናንተ እኖራለሁ። አርነት ምንድነው? ንጹሐን ናችሁ፣ ከዛስ ፍሬ ታፈራላችኋል። ከጌታ ቃል ተለይተ ክርስትና የሚባል የለም አበደን። ኢየሱስ ጌታ ነው። ተባረኩልኝ። ወዳችኋለሁ። ብዙ መጽሐፍት መመርመር ጥሩ ነው፣ ሰውነትን ያደክማል ይላል። ነገር ግን ብዙ መጽሐፍትን መመርመር magnify አታድርጉት፣ ጥሩ ነው፣ መመርመር አለባችሁ። ነገር ግን በጣም የማትለዩት የህይወት እንጀራ የሆነው የእግዚአብሔር ቃል ነው። የነጠረ ተንኮል የሌለው ለመሆን ክርስቶስን ለመምሰል ፍጹማን ለመሆን እግዚአብሔር መንፈስ ያለበት መጽሐፍ ብቻና ብቻ ነው የሚጠቅመው። ጨርሻለሁ። ተባረኩ። አንድ ጸሎት ብቻ።